الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. السؤال السابع: ما رأيكم في الجماعة كحكم عام؟ ምንድነው አመለካከታችሁ ስለ ጀማዓዎች፣ ስለተለያዩ ፓርቲዎችና ስብስቦች كحكم عام እንደ ጥቅል ስትወስዱት እንደው ምንድነው ፍርድው አሏቸው ሸኽን ማለት ነው። እንግዲህ የተለያዩ ጀማዓዎች አሉ በዓለማችን ዙሪያ። ስለነዚህ ጀማዓዎች በጥቅሉ ምን ትላለሁ አሏቸው። ጀዋብ የሸኽ መልስ እንዲህ ነበረ። كل من خالف جماعة أهل السنة والجماعة ከአህሉ ሱነቲ ወልጀማዓዎች ጋር የተቃረነ ማንኛውም ፓርቲ فهو ضال ጠማማ ነው። የትም አገር ይሁን ምንም ያክል ይሁን አቅም የሚኖረው ደካማም ይሁን كل من خالف قاعدة كلية ነው። ይሄ ጠቅላይ አረፍተ ጠቅላይ ገዢ የሆነ ደንብ ነው። كل من خالف جماعة أهل السنة የአህሉ ሱናዎችን ጀማዓ የተቃረነ ማንኛውም አካል فهو ضال ጠማማ ነው። ما عندنا إلا جماعة واحدة አንድ ጀማዓ እንጂ ለሙስሊሞች የላቸውም። ሙስሊሞች አንድ ጀማዓ ብቻ ነው ያላቸው። አንዱ ሌላ፣ አንዱ ፖለቲከኛ፣ አንዱ መውሊድ አውጪ፣ አንዱ አጋዥ፣ አንዱ ረጂ አጋፋሪ ከሆነ ሁሉም ضال ነው፣ مضل ነው እንዳለ ጠማማ ነው። ጥመታቸው የጥመታቸው እርከን ሊለያይ ይችላል። ጠማማ ሁሉ አንድ አይነት ጥመት አይደለም የሚኖረው፣ የራሱ የሆነ ልዩነት ይኖረዋል እንደ ጥመቱ ማለት ነው። ሁሉም እንደ ጥመቱ بقدر مخالفة عن أهل السنة የራሱ የሆነ ሂደት ይኖረዋል ማለት ነው። ነገር ግን كل من خالف جماعة أهل السنة فهو ضال። ሰዎች አሁን እስኪ እኛ ምን ፊርቃ ውስጥ እንገባለን፣ ምን የምንባል ፊርቃ እንባላለን እኛ ይለዋል። كل من خالف أهل السنة فهو ضال ጥቅል አረፍተ ነገር ነው ይሄ። የግድ እያንዳንዱ ሰው ለእያንዳንዱ ፊርቃ ዑለማዎች ይቅደሙ እንደዛ ብሎ ነገር የለም። ዑለማ ይቅደምህ ምንድን ይቅደምህ፣ ضال مضل ከሆነ ግልጽ ከሆነ መረጃ እየደረሰው አካል ከሆነ ምን አይነት ፊርቃ ነው የምትሰጠው? እነዚህ አይነት ጥያቄ በተደጋጋሚ ያነሳሉ። እስኪ እኛ ምን የምንባል ፊርቃ ነው? ምን የሚባል ፊርቃ መሆኑ እኛ ማን አስገደደን? እንትን ፊርቃ ናችሁ ምንድን ፊርቃ ናችሁ? ምን አባባለን ነው? كل من خالف أهل السنة أيوه الجماعة ጀማዓ كحكم عام ስትወስድ ማንኛውንም አካል كل من خالف جماعة أهل السنة فهو ضال ما عندنا إلا جماعة واحدة አንድ ጀማዓ እንጂ የለንም እኛ ሙስሊሞች። هم أهل السنة والجماعة እነሱም አህሉ ሱነቲ ወልጀማዓዎች ናቸው። ومن خالف هذه الجماعة ይህችን ጀማዓ የተቃረነ ልጨርሰው እናገባለሁ። ومن خالف هذه الجماعة ይህችን ጀማዓ የተቃረነ አህሉ ሱነቲ ወልጀማዓዎችን ማለት ነው። አህሉ ሱነቲ ወልጀማዓ በየትኛውም ዓለም ይኑሩ እንጂ እኛ መስጂድ ያለን ብቻ ማለት አይደለም። የትኛውም መይዳ፣ የትኛውም ሀገር፣ በየትኛውም አስተዳደር አህሉ ሱነቲ ወልጀማዓ ባሉበት አካባቢ ላይ አህሉ ሱነቲ ወልጀማዓዎች ቢኖሩም ባይኖሩም የአህሉ ሱነቲ ወልጀማዓን አካሄድ የተቃረነ ሁሉ ምንድነው ማለት ነው? فهو مخالف لمنهج الرسول صلى الله عليه وسلم የነብዩን عليه الصلاة والسلام አካሄድ ተቃራኒ ነው። ونقول أيضا አሁንም በድጋሚ እንላለን كل من خالف أهل السنة والجماعة كل من خالف أهل السنة والجماعة አህለ ሱነቲ ወልጀማዓን የተቃረነ ሁሉ እደግመዋለሁ ብለው ነው ሸኽ የደገሙት። فهو من أهل الأهواء ከዝንባሌ ሰዎች ተርታ ይመደባል። ስም አለው የለውም ምን አገባን? من خالف أهل السنة ምንድነው ፊርቃ ይስልህ? من خالف أهل السنة من أهل الأهواء እዛ ይደመራል ይሄ ማለት ነው። والمخالفات ባይሆን ልዩነቱ ተቃርኖ تختلف في الحكم በሑክም ደረጃ ላይ ይለያያል። بالتضليل أو بالتكفير በተضሊል ضال በመሆን أو بالتكفير በማከፈር የሚሆን حسب كبرها وصغرها እንደ ትልቀቱ እንደ ግዝፈቱና እንደ እንሰቱ እንደ ትንሽነቱ ነው የሚታየው። ምኑ ተضሊልነቱ እምን የሚከፈሩ አሉ፣ የሚወጡ አሉ፣ መካከል ላይ የሚቀሩ አሉ፣ ቀረብ የሚሉ አሉ፣ ሻል የሚሉ አሉ። እንደዛ ነው አይደል? ቅደም ተከተሉን ጠብቆ ነገር ግን ሁሉም من أهل الضلال ومن أهل الأهواء ናቸው። ያው ሙኻለፋው والمخالفات تختلف في الحكم በሑክም ደረጃ ላይ የተለያየ ብይንን ታሰጣለች። بالتضليل أو بالتكفير በተክፊርም ይሆናል በተضሊልም ይሆናል። حسب كبرها وصغرها እንወስደዋለን ነጥቦችን ማለት ነው። وبعدها وقربها من الحق ከሐቅ እንዳላት አቀራረብና ከሐቅ እንዳላት ርቀት ነው የምትመለከተው ማለት ነው። ከጉዳት አንጻር አይደለም። ከጉዳት አንጻር ቅርብ የሆነ ይጎዳሃል። ለምሳሌ አሁን ከኢኽዋንና ከአህባሽ አህሉ ሱናዎች ማን ይጎዳል ብትባል ኢኽዋን ነው የሚጎዳው ከጉዳት አንጻር። እንኳን ከአህባሽ አይደለም ከነሷራና ከአይሁድ የበለጠ ኢኽዋን አንተ አህሉ ሱናዎችን ይጎዷቸዋል። እስራቸው ስለሆኑ፣ አብረው ስለሚሰግዱ፣ አብረው ስለሚቆሙ፣ አብረው ስላሉ ማለት ነው። ይሄ ያለ ነው ከጉዳት አንጻር። የሁክም አንጻር ግን ኢኽዋንንና ነሷራን እኩል ተመሳሳይ አታደርገው። ለምሳሌ አህባሽ ውስጥ ያለው አካል እስቲጋሳ ይቻላል የሚለውና ኢኽዋን ውስጥ እስቲጋሳ አይቻልም ነገር ግን ህዝብያነት ብሎ የሚገባው ተመሳሳይ አይደለም። ሁክሙ ማለት ነው። بحسب كبرها وصغرها እንደ ወንጀሉ እንደ ጥፋቱ ግዝፈትና እንሰት ይታያል። እንደዚሁም ደግሞ እንደ ምንነቱ ይታያል። بحسب بعدها وقربها إلى أهل السنة ወደ አህሉ ሱና ባላቸው የቅርበትና የርቀት መጠን የሚለካ ነው። ምንነታቸው ያው ተድሊል በማድረግና ወደ ኩፍር ውስጥ በመክተት ይህንን ሁክም በመስጠት ሙኻለፋቸው ማለት ነው። በዚህ ነው የምንወስደው። ይሄ ነው ሚዛናዊ አካሄዳችን ማለት ነው። ተመሳሳይ ሰዋእ ቢሰዋእ አልጀሚዕዩን ወልኢኽዋንዩን ወሱፊዩን ሰዋእ ቢሰዋእ ብለህ አይደለም የምትወስደው። ሁሉም የራሳቸው የሆነ ልዩነት አላቸው ማለት ነው። እንግዲህ ضላላቸው በዚህ ይወሰዳል። ወደ ውስጥ እገባለሁ። 19 ቁጥር 19 ቁጥር ተከተሉ። ወሁም አጣኢፈቱል መንሱራ ማንኛውም አህሉ ሱነቲ ወልጀማዓን የተቃረነ አካል የነብዩ መንሃጅ መቃረን ነው። አዎ ማንኛውም አህሉ ሱነቲ ወልጀማዓን የተቃረነ ፈሆ ዳለ ነው። ማ ዐንደና ኢላ ጀማዓ ዋሂዳ ወሄ አህሉ ሱነቲ ወልጀማዓ እሷ ብቻ ናት ያለችን ጀማዓ። ወሁም ጣኢፈቱል መንሱራ አላህ ሱብሓነሁ ወተዓላ የሚረዳቸውን ቡድኖች እነሱን ነው። ወሁሙል ፊርቀቱ ናጂያ ነፃ የምትወጣዋን ቡድን የምትድነዋን ቡድን እሷ ናት። ወሁም አህሉል ሐዲስ እነሱ አህለል ሐዲስም ናቸው። ይሄ ሁሉ ስያሜያቸው ነው። አህሉ ሱነቲ ወልጀማዓ፣ አህሉል አሰር፣ እንደዚሁ ጣኢፈቱ መንሱራ፣ الطائفة الفرقة الناجية ነፃ የምትወጣዋ ቡድን፣ ይሄ ሁሉ ስያሜያቸው ነው። ወሁም አህሉል አሰር አህሉል አሰርም ይባላሉ። ፈለግን ተከታይ ናቸዋ። ወሁሙ ሰለፊዩን ሰለፊዮችም ይባላሉ። ይሄ ሁሉ ስማቸው ነው። አጣኢፈቱል መንሱራ አላህ የሚረዳት ቡድን እሷው ናት። ወሁሙል ፊርቀቱ ናጂያ ሁሉም ወደ ጀሃነም ሲወርድ የምትድነዋ ቡድን ነቢ ዓለይሂ ሰላቱ ወሰላም በሐዲሳቸው እንዳስቀመጡ እሷው ናት። ወሁም አህሉል ሐዲስ ሐዲስን የሚከተሉ ጀማዓዎች እነሱ ናቸው። ወሁም አህሉል አሰር ጥቅስን ብቻ እየፈለጉ የሚከተሉት ጀማዓዎች እነሱ ናቸው። ወሁም ሰለፊዩን ሰለፎቻቸውን፣ ቀደምቶቻቸውን፣ ደጋጎቹን፣ የጥንቶቹን፣ የጧቶቹን የሚከተሉት እነሱ ናቸው። እነዚህ ይህች ብቻ ናት ጀማዓ። ከማ ሰረሐ ቢዛሊክ በዚህ ላይ ግልጽ አድርገው እንዳስቀመጡት ጀምዑን ገፊር ብዙ ጀማዓ የዑለማ ሚነ ሰለፍ ወልኸለፍ ከቀደምቶችም አሁንም ካለው ዘግይተው ከመጡት ዑለማዎች ብዙ ህዝብ ብዙ ዑለማ አስቀምጦታል። ይሄን ምን አህል العلم ማለት ነው። ከአህል العلم ጀምዑን ገፊር ማለት ብዙ አያሌ የዑለማ ጀማዓ ማለት ነው። አስቀምጠውታል። ይሄንን በደንብ አስቀምጠዋል። ሚንሁም على سبيل المثال لا الحصر አንድ ሁለት ሶስት ብዬ ለመቁጠር አይደለም ወይም ሙሉን ለመቁጠር አይደለም። على سبيل المثال እንደው ለምሳሌ ያክል ዝም ብለን እንደርድር። ምን ያሉትን አህሉ ሱናዎችና ታላላቆችን የተቃረኑት መጥፎ ለመሆናቸው ትክክለኞቹ ጀማዓዎች አህሉ ሱነቲ ወልጀማዓዎች አሰለፊዩን አህሉል ሐዲስ እነዚህ ብቻ እንደሆኑ በምን ላይ ያሉ በትክክለኛው አካሄድ ላይ ያሉ እነዚህ ብቻ ለመሆናቸው ብዙ የሰለፍም ሊቃውንቶች የኸለፍም ሊቃውንቶች ተናግረዋል። من أهل العلم منهم ከነዚህ ሊቃውንቶች ውስጥ ይህን ምስክርነት ከሰጡት ውስጥ على سبيل المثال እንደው ለምሳሌ ለናሙና ያክል ብነግርህ لا الحصر ቆጥሬ ዘልቄ ሳይሆን እያለ ነው። الأئمة الأربعة አራቱም አኢማዎች በዚሁ ላይ ነው ያሉት። ለአህሉ ሱነቲ ወልጀማዓ አህሉ ሱነቲ ወልጀማዓ አህሉል ሐዲስ እነሱ ናቸው በሐቅ ላይ ብለው የሚመሰክሩት። እነ ኢማሙ አሕመድ المشهود لهم بالإمامة ኢማምነት የተመሰከረላቸው ማለት ነው። እንደነ ኢማም አሕመድ እንደነ አልኢማም ሻፊዒ ረሒመሁላህ እና አቡ ሐኒፋ እንዲሁም መሰል እነ ኢማም ማሊክና ሌሎችም ይህን ምስክርነት ሰጥተዋል። በምን ላይ ማለት ነው? አህሉ ሱነቲ ወልጀማዓ አህሉል አሰር እነሱ ናቸው በሐቅ ላይ ያሉት። ጀማዓ አንድ ጀማዓ ብቻ ናት፣ ከዚህ ውጭ ያለ ባለ ነው ጠማማ ነው በሚለው ጉዳይ ላይ እነዚህ ሰጥተዋል። المشهود لهم بالإمامة ومن في طبقاتهم በእነሱም ደረጃ ያለ ومن في طبقاتهم በእነሱ ደረጃም ያለ አሉ። በእነሱ ደረጃ ያሉ በታቢዒዮች ዘመን ታቢዓ ታቢዎች ውስጥ ኢማሙ ሻፊዒ በኢማሙ ሻፊዒ ዘመን አያሌ ዑለማ አለ፣ አያሌ ዑለማ አለ። እነዛ ሁሉ ምስክርነታቸውን ሰጥተዋል። ثم تأسى بهم እነሱን ተከተለ። ثم ومن تأسى ثم من تأسى بهم እነሱንም የተከተለም እንደዚሁ ምስክርነቱን ሰጥቷል። ወናሀጀ መነሃጀሁም የእነሱን አካሄድም የቃኘ የተጓዘ ማለት ነው። ወኢን ተአኸረ ዘመኑሁም ዘመናቸው ወደ ኋላ ዘግይቶ ቢመጣም እንኳ የእነሱን መንሃጅ የተከተለ ሁሉ ከሸይኽ ልእስላም እብን ተይሚያ ረሒመሁላህ እንዲሁም ሌሎች ታላላቅ ሊቃውንቶች አሉ። እነዛ ሁሉ ይሄን ምስክርነት ሰጥተዋል። አህሉ ሱነቲ ወልጀማዓን የተቃረነ ሁሉ ዳል ጠማማ። አህሉ ሱነቲ ወልጀማዓን የተቃረነ ፈሆ ዳል። ለሙስሊሞች አንድ ጀማዓ እንጂ ሌላ ጀማዓ የላቸው። ለሙስሊሞች አንድ ጀማዓ ብቻ ነው ያላቸው። ሁሉም የራሱን ጀማዓ ይመሰርትና እዛ እኔ ነኝ ያች አንዷ ይላል። እንደዛ አይደል ያለው? ሁሉም በያለበት እኔ ነኝ ያቺ ጀማዓ፣ እኛ ነን ያቺ ጀማዓ። ቀራ እስኪ ኪታቡ ጋር ራስህን አወዳደር። መጀመሪያ የጨመርከው የደመርከው የለም ያመጣኸው የለም አለ። ብዙዎችን ስንመለከት ይሄንን እናገኛለን። ስለዚህ ጀማዓ ዋሂዳ አንድ ጀማዓ ብቻ ናት ያለችው። ነሀጀ ወናሀጀ ሚንሁም እንደዚሁም የተጓዘ መንሃጀሁም የእነሱም መንሃጅ የተጓዘም ይህም ምስክርነት ሰጥቷል። ወኢን ተአኸረ ዘመኑሁም ጊዜያቸው ወደ ኋላ ዘግይቶ እንኳ ቢሆን የመጡት ማለት ነው። ይህም ምስክርነት ሰጥቷል። እነማንን የተከተሉት? በአኢማዎች መዝሀብ ላይ የሄዱት ሁሉ ይህም ምስክርነት ሰጥተዋል በዚህ ላይ ማለት ነው። አማ ተስሚየቱ ሀዚሂ አልፊረቅ እንግዲህ ያቺ የሙስሊሞች ጀማዓ ምን ለመሆኗ አንድ ጀማዓ ከዛች አንድ ጀማዓ ውስጥ ያለው ውጭ ያለው ምንድን ነው? ጠማማ ነው ማለት ነው። አማ ተስሚየቱ ሀዚሂ አልፊረቅ አልሙኻሊፋ ይህች ተጻራሪ የሆነች ቡድን መሰየሟ ለጀማዓት المسلمين ለሙስሊሞች አማ ተስሚየቱ ሀዚሂ አልፊረቅ እነዚህ ቡድኖች መሰየማቸው አልሙኻሊፋ ለጀማዓት المسلمين አልዋሂዳ አንዷን የሙስሊሞችን ጀማዓ የምትቃረነዋ ጀማዓ መሰየሟ ምን ተብላ ቢልጀማዓት አልጀማዓዎች እየተባሉ መጠራታቸው ፈላ ተሲሕ ይህ አይሆንም ብለናል። ከኋላ ቀርተነዋል አይደል? አዎ አይቻልም፣ በዛ አይጠራም፣ ጀማዓ አይባልም። ከማ ዘከርቱ ሳቢቀን እያለው በቀደም ብዬ እንደነገርኳቸው ወበየነው ሼኽ ሸኽም መተን ላይ ነግረዋቸዋል። በል ዩቃሉ ለሃ ፊረቅ ወአሕዛብ ነው የምትባለው። የሙስሊሞችን ጀማዓ የሚቃረን ጀማዓ ሁሉ ፊረቅ አሕዛብ ነው እንጂ የሚባለው ጀማዓት አይባልም። ለምን? لأن الجماعة واحدة كما قال الرسول صلى الله عليه وسلم من هي يا رسول الله ሲሏቸው ምን ብለው ነው የመለሱት? وهي الجماعة ነው ያሉት። ያች የምትድነዋ ጀማዓ ናት። ጀማዓ ማለት ምንድን ነው? ቅሬ አይደለም። በአንድ ላይ የተሰበሰበ ብዙ ሚሊዮን ህዝብ ማለት አይደለም። በሐቅ ላይ ያለ ለምን ሶስት ሰው አይሆንም? ለምን አምስት አይሆንም? ለምን 10 አይሆንም? በቃ በአንድ ላይ ያሉ በሐቅ ላይ የተሰባሰቡ ጀማዓዎች ነው። ወደ አማዶ 5 ሚሊዮን 30 ሚሊዮን ለምን አይሆንም? የሚቆጠረው የህዝብ ቁጥር አይደለም። የሚታየው የቆሙበት ነገር እየተገበሩት ያለው የያዙት ነገር ነው መለኪያው እንጂ የህዝብ ቁጥር አይደለም። በህዝብ ቁጥርማ ቢሆን ጀነትን ራሱ አናስበውም እኮ። ለምን ከፈራዎች አላ ወጅሂል አርድ ያለን ካፊር ብታየው ዓለማችን ላይ 7 ቢሊዮን ህዝብ የሚኖር ራሱ ሺዓው ተቆጥሮ እስማኤልያው፣ ቀራሚጣው፣ ባጢንያው፣ አህባሹ ይሄ ሁሉ ተቆጥሮ 2 ቢሊዮን ነው ሙስሊም የሚባለው አይደል? እንግዲህ ለ7 ቢሊዮን 2 ቢሊዮን አወዳድረው ratio ውን ስትመለከተው አምስት እጁ ወደ ማዶ ነው 5 ቢሊዮን። እንግዲህ በኩፍር ደረጃ ብታይ አምጥተህ እንደገና ሙስሊሙ ማህበረሰብ ውስጥ ብታየው ደግሞ አህሉል ባጢል አያሌ ናቸው። ሺዓውን ብታየው እንዳለ ጠምጥሞ ነው የያዘው ዓለምን ማለት ነው። ጠምጥሞ ይዟል። እዛ ውስጥ ብትመጣ ሱኒ የሚባለው ህብረተሰብ ውስጥ ደግሞ ሱፍይ ታገኛለህ። አብዛኛው ዓለማችን ክፍል ሱፍይ ይበዛበታል። ቁቡርይ ማለት ነው ቀብር አምላኪ። አህሉ ሱናዎች ቀሊል ናቸው። ይሄ ነው ያለው እንደዚህ ስትመለከት ማለት ነው ስታየው። ስለዚህ አህሉ ቁጥር አይደለም የሚታየው፣ ቁጥር አይደለም የሚነዳው፣ ቁጥር አይደለም። ትልቁን ነገር የሚሾፍረው ሐቅ ነው። አልኪታብ ወሱና ቢፈህሚ ሰለፊል ኡማ ይሄ ነው ትክክለኛው አካሄዳችንና አያያዛችን ማለት ነው። ሌላ ጥያቄ ስምንተኛ ጥያቄ ሸኽን እንዲህ ብለው ጠየቋቸው። هل تخالط الجماعة أم تهجر؟ هل تخالط الجماعة እነዚህ ጀማዓዎች ጋር መቀላቀል ይቻላል أم تهجر ወይንስ ይዘጋሉ? እነሱ ጋር ተቀላቅሎ ዳዕዋን ማስኬድ ነው ወይስ ከነሱ ገለል ማለት ነው? እነሱ ሙሉ በሙሉ ክርችም አድርጎ መዝጋት ነው? እንደ የትኛው ነው አሉና ሸኽን ጠየቋቸው። ይሄ የኛ ጥያቄ እንደው የሁሉም ጥያቄ እንደው እንዴት እናድርግ? ከኢኽዋን ጋር አብረን እንሂድ፣ ጀሚዮች ጋር አብረናቸው እንሂድ፣ እንዴት አድርገን ዳዕዋችን እናድርግ? ለአህሉ ሱና ግልጽ ነው ከመጀመሪያው ጀምሮ።
ነገር ግን የሚከብዳቸው ሰዎች የዓሊም ንግግር ቢሰሙ ደግሞ የተሻለ ይሆናል ማለት ነው ከሁኔታ አኳያ ስንመለከተው። አለበለዚያ የሰለፎቻችንን ስንመለከት ከአህሉል ቢድዕ በምንም አይነት መልኩ አይቀላቀሏቸውም። እና እንዴት ነው ብለው ሸኽን ጠየቋቸው። أم تهجر ወይንስ ትዘጋለች እንዴት ነው አሏቸው። ጀዋብ መልሳቸው ሸኽ እንዲህ ነበረ። المخالطة መቀላቀል إذا كان القصد منها ከመቀላቀል ከሆነ دعوتهم እነሱን ዳዕዋ ለማድረግ መካከላቸው መግባት ممن عندهم علم وبصيرة ባይሆን እውቀት ያለውና እይታ ምልከታ ያለው አካል ማለት ነው። ያው እንትን እውቀት ያላቸው ሰዎች ማለት ነው። ጠለበተል ዒልም ቢሆኑ ምን ከሆኑ ሙስተፊዶች ከሆኑ ማለት ነው። እነዚህ ከሆኑ ችግር የለም ቢቀላቀሏቸው። ኢለ ተመሱኪ ቢሱና ሱናን ያዙ ብለው ዳዕዋ ሊያደርጉላቸው፣ ወተርከል ኸጣ ስህተታቸውን አርሙ ባካችሁ ብለው ዳዕዋ ለማድረግ ከሆነ ፈሃዛ ጠይብ ጥሩ ነው። ይሄም ኢኽዋኖች መስጂድ ቆመ እነ አልሐምዱሊላህ ብለህ ተቀላቀልክ አይባልም። ዳዕዋ ልታደርግላቸው ነው። ዳዕዋ ልታደርግላቸው ነው። ባይሆን የነሱ አይነት እንደ ወህዳም ብቻ ሳይሆን ነካ የሚደረገውን ነገር የሚያጠፉትን ጥፋት ኢህማል ያደረጉትን ነገር የምትነግራቸው ከሆነ ችግር የለም። ይሄ ተግባባን አይደል? እኽትላጥ አይባልም። ይሄ ከነሱ ጋር ተቀላቅሎ መሄድ አይባልም። እነሱን አንተ እየመራህ ነዋ። እነሱ ዳዕዋ እያደረጉልህ ግን ዝፍዝፍ ለማዳመጥ የለብህም። የለም እነሱ ማን ያንቆረቁራል? ከነሱ ምን ኸይር ታገኛለህ? ከኢኽዋን ሙስሊሚን ምን የምታገኘው ነገር አለ? ከጀመዒዎች ዳዕዋ ምን ታገኛለህ? ስለዚህ የለም ተጅድ ማ يكفيك عند أهل السنة በቂህን ታገኛለህ ሰለፊዮች ዘንድ ማለት ነው። እነሱ የምታገኘው ነገር የለም። ያስተኙሃል፣ መጨረሻ ላይ ትተኛለህ። መጋደም ነው። المخالطة إذا كان القصد منها ግብአቷ ከሆነ ይላሉ ሸኽ ممن عندهم علم وبصيرة جملة معترضة ነው። ባይሆን እውቀት ያላቸውና እይታ ምልከታ ያላቸው ያ ማለት ምንድነው? የእውቀት እውቀቱ ያላቸው ሰዎች ማለት ነው። እነሱ ዳዕዋ منها دعوتهم እነሱን መጥራት ከሆነ ዓላማቸው إلى التمسك بالسنة ሱናን ሙጭጭ አድርጋችሁ ያዙ ለማለት ከሆነ የተፈለገው፣ እንዲሁም وترك الخطأ ስህተታቸውን አርሙ ለማለት ከሆነ የተፈለገው فهذا طيب ይሄ በጣም ጥሩና የሚበረታታ ነው። وهو من الدعوة إلى الله ይሄ ወደ አላህ ጥሪ ከማድረግ ይመደባል። أما إذا كان الاختلاط ከአህለል ቢድዖች ጋር መቀላቀልማ ከሆነ معهم ከነሱ ጋር መቀላቀል ከሆነ من أجل المؤانسة معهم ከነሱ ጋር ጭርታህን ለማስወገድና ለመጫወት ለመዝናናት ደህና ነህ ሰላም ነህ እየተባባል ከሱ ጋር ለመዝናናት ከሆነ والمصاحبة لهم ከነሱ ጋር ለመወዳጀት ወዳጅነት ለመመስረትማ ከሆነ بدون دعوة ዳዕዋ ሳታደርግለት አውርተህ ለመለያየትማ ከሆነ وبدون بيان ሳትገልጽለት እንደው በኢኽዋንነት እያለ ልትወው ከሆነ فهذا لا يجوز እንደዛ ከሆነ እነሱ ጋር መቀላቀል አይቻልም። እንደዛ ከሆነ ማለት ነው። ዳዕዋ ልታደርግላቸው ከተፈቀደልህ ለምን የፈለገ ነገር አይሆንም? ዳዕዋ ልታደርግላቸው ከሆነ ማንኛውም ጀማዓ ይሁን ቆመህ እነሱን ወደ ኸይር ለመጥራት ነው። ካፊሮች መካከል ቆመህ ዳዕዋ ታደርጋለህ አይደል እንዴ? አዎ፣ لإخراجهم من كفرهم ከክህደታቸው ለማውጣት። ስለዚህ በዚህ አይነት መልክ ነው የሚፈቀደው። ለዚህም እኮ ነው አላመቱ ሙቅቢል ረሂመሁላህ የሚሉት ነገር አለ። ولن نعمل مع الإخوان المسلمين لا فيما اتفقنا عليه ولا فيما اختلفنا فيه። ኢኽዋንዮች ጋር በተስማማንበትም ባልተስማማንበትም ከነሱ ጋር ሙዓመላ የለንም ይላሉ። ይሄ ማለት ምንድነው? እነሱ ጋር ዳዕዋህን አንድ ላይ አድርገህ የዑለማ ምክር ቤት መርጠህ ከነሱ ጋር አንድ ላይ ተቀቅለህ መሄድ የለም። ዳዕዋ ልታደርግላቸው ከሆነ ህዝብ ላይ ቆመህ ተናገር። አለበለዚያ አይ ዳዕዋ አድርግልን አብረን እንስራ ላ አያስከድም። ይሄ አንተ ዳዕዋ ብቻ ይፈቀድልህ፣ ዳዕዋህን አድርገህ ወጣ። በቃ እንደዛ ከሆነ እሺ። ከዛ ውጭ ያለ ግን አብረን እንሂድ፣ አንዳንድ ጊዜ እናንተ መስጂድ እንምጣ፣ እኛም ጋር አንዳንድ ጊዜ ነው። እንደዛ አይነት ይሄ ሙዓመላ የለም። ይሄ ተመዩዝ ወለን ነዕመለ ማዓ አስሐብ አልጀምዕያት አለ እኮ በድምጽ አላቸው ተርጉሞታል በእንግሊዘኛ ምናምን ተሰራጭቷል። አስሐብ አልጀምዕያትም ጋር አንሰራም። ላ ፊ መተፈቅና ላይ በተስማማንበትም አብረን አንሄድም፣ ወላ ፊ መኽተለፍና ፊ በተጋጨንበት ማዕሉም ነው የሚያጅበው በተስማማንበትም አብረን አንሄድም ያለው ነው የሚገርመው። የተጋጨበትማ ተጋጭተበታል። መጀመሪያም አትስማማም ትኮራኮማለህ። ግን በተስማማንበትም አብረን አንሄድም። ለምን በተስማማንበት እንሂድ ብለው ነው ሰውን የሚያሾቁት። አያ የተስማማነ لا نجتمع فيما اتفقنا عليه هذه كلمة حسن البنا ናት እኮ አረፍተ ነገር ጁምላው አጠቃቀሟ እኮ የሐሰኑል በና ናት። እንዴ በተስማማንበት እንስማማ፣ ባልተስማማንበት ደግሞ ወለያዕذር بعضنا بعضا فيما اختلفنا فيه በተጋጨንበት ደግሞ ምክንያት እየተሰጣጣን እንተላለፍ።
አትንካኝ አልንካህ፣ ጫት የሚቅመውንም አታንሳበት፣ ሲጋራ የሚስበውንም አትንካ፣ የሰው ወኔ የሰው ሞራል አትጉዳ። ዝም ብለህ እንደው እስኪ ለሙስሊሞች የሚጠቅም ቦርቀቅ ያለ ዳዕዋ አድርግ ትባላለህ። ተስማምተህ ነው እንጂ መካከል ላይ አንስተህ አትሄድም። ሰይድ ቁጥብን ያነሳህለት ወይንም ደግሞ እነዚህ የሀበሻዎችን ኢኽዋኖች ነካ ባደረክለት ያሳድዱሃል። ለዚህ ነው ጀሚያው ተሽቁጥቁጠው ነው ያሉት። እንድቻ ያነሱም አይነኩም። እንደው ካነኩ ኃይለኛ ደፋር ጀግና ከተባለ እንደው ነሽዳ የሚፈቅዱ አሉ። ትክክል አይደለም ብሎ ትሻገራል። አለቀ። ሄደ በቃ። እንደዚህ የሚሉ አሉ፣ ትክክል አይደለም። አቂዳ ላይ ዝም የሚሉ አሉ፣ ትክክል አይደለም ይላል። አህባሽ ትሁን ያቺ አቂዳ የተወችው ኢኽዋን ይሁን ማን ይሁን አይታወቅም። ድፍና አድርገው ቶሎ ይሻገሯታል፣ ቶሎ ይሻገሯታል። እንደዚህ ነው። አለበለዚያ እየቀለዱባቸው እኮ ነው። መጫወቻ ናቸው የኢኽዋን መሰላል ማለት ነው። ስለዚህ ተከተለኝ ውስጥ ላይ 20ኛው ቁጥር هذا صحيح ትክክል ነው። المخالطة إذا كان القصد منها ከመቀላቀል ከሆነ دعوتهم እነሱን ወደ ሱና ለመጥራት ከሆነ እነሱን ከስህተት ለማውጣት ከሆነ فهذا طيب ብለዋል። ባይሆን ممن عندهم علم وبصيرة እውቀት ያላቸውና መልከታ ያላቸው ብለዋል ሸኽ አይደል እንዴ? በዛች ላይ ውረድና هذا صحيح ትክክል። بالنسبة للأفراد ለግለሰብ አዎ፣ ለግለሰብ አዎ። ይችን ተቅሪር ተዕሊቅ ካደረገ በኋላ ሸኽን አሳርሟቸዋል አይደል? የሸኽ አሁን ኢፍራደን ወጀማዓ ምናምን አልለዩም ነበረ። እሱ ለየው። ያንን የለየውን ደግሞ ተዕሊቅ አንብበውታል። አዎ ይሄዳል ብለው አርመውታል። ስለዚህ እሳቸው ኢቅራር ያደረጉት ነው ራሱ። እንዲህ አለ። ምን አለ? هذا صحيح بالنسبة للأفراد ለግለሰብ ሲሆን ነው እንደዚህ መቀላቀል የምትችለው አለ። فيمكن دعوتهم ግለሰቦችን ልትጠራቸው ትችላለህ። والتأثير عليهم ተጽዕኖ ልታሳድርባቸው ትችላለህ። أما باعتبار تغيير المنهج መንሃጁንማ ኢኽዋንያነትን ሙሉን ጠርጌ ቀይረዋለሁ። والتأثير على رموزه በኢኽዋን መሪዎች ላይ ዋና ዋና رموز ማለት ዋና ዋና ማለት ነው። رمز ማለት symbol የሚባል አለ አይደል? የሰውም symbol አለ ወቅ እንዳለ የሁሉም ተወካይ ማለት ነው። ዋናው ሐሰኑል በና የኢኽዋንዮች symbol ነው። ሰይዱል ቁጥብ የተክፊርዮች symbol ነው። Symbol አለው ለሁሉ symbol። رمز ማለት እኮ symbol ማለት ነው። Symbol ማለት ከሱ ጀርባ አያሌ ህዝብ አለ። እሱ ነው የሚገለጸው። እሱን ስታነሳ ታስታውሳለህ። ሐሰኑል በና ሲነሳ ሀበሻ ውስጥ ያሉት እነ ጀይላኒ ሁሉ ይታወሱሃል፣ እንደ ይታዩሃል በመስኮቱ። ስለ ሐሰኑል በና ስታወራ እዛው እግር መንገድህ እነማን እየታዩህ ነው የምትሄደው? እነ መሐመድ ሐሚዲን፣ እነ ዶክተር ጀይላኒ፣ እነዚህ ከኋላ ቁጭ ጉብ ጉብ ብለው ይታዩሃል ለራሱ ማለት ነው። Symbol ኣቸው ነው እሱ ነው ፊት ለፊት ግንባር ቀደም። ዩሱፍ አልቀረዳዊን ስታነሳ ዶክተር ጀይላኒን ከኋላ ታየዋለህ፣ symbol ኣቸው ነው። ስለዚህ ሩሙዞቹን እቀይራለሁ ብለህ ከሆነ የዋህ ነህ፣ በጣም በጣም የዋህ ነህ። እንደዛ ከሆነ ልፋት ነው። أما باعتبار بالنسبة للأفراد ከግለሰቦች አኳያው فيمكن دعوتهم ደዕዋ ልታደርግላቸውና والتأثير عليهم በእነሱ ላይ ተጽዕኖ ልታሳድር እምብዛም ትችላለህ። አዎ ልትችል ትችላለህ። ربما እንደው ሊሆን ይችላል ምናልባት ተራ ሰዎች ነው። أما باعتبار تغيير المنهج መንሃጁ ሙሉውን እቀይረዋለሁ ብለህማ ከሆነ እንደዚሁም والتأثير على رموزه ዋና ዋናዎችን ጀማዓውን የሚያስኬዱትን ግለሰቦች እቀለብሳቸዋለሁ፣ አመጣቸዋለሁ፣ ቀይራቸዋለሁ፣ ተጽዕኖ አሳድርባቸዋለሁ ብለህ ከሆነ فلا يمكن بالجملة በጥቅሉ እንደው አይሆንልህም። ይሄ አይሳካልህም። بل قد يؤثرون على من خالطهم የተቀላቀላቸውን ራሳቸው ተጽዕኖ ያሳድሩበታል። بدلا من أن يتأثروا በሌላው ተጽዕኖ ስር ከመውደቅ ይልቅ ራሳቸው ሌላውን ሰባብረው ያስቀሩታል። እዛው ተግባባን አይደል? ገብቶሃል? ሩሙዞቹን እቀይራለሁ ብለህ ከሆነ እዛው ነው የምትቀረው። አንተው ራሱ ሄደህ ሩሙዞቹ ዋና ዋናዎቹ ያጣጥፉሃል። በንግግር ብቻ አይደለም፣ በዚችም ነው የሚገቡብህ፣ ይገቡብሃል። ደካማ ጎንህን ያጠናሉ። በጣም የጥናት ሰዎች ናቸው። ጎንህን ይመለከታሉ፣ ያያሉ፣ እንቅስቃሴህን ይመለከታሉ። ምን ይጎድለዋል በቤት እንደዚህ እንደዚህ ጉድለት አለበት፣ ይህ አለበት። አሁን ቤት ጀምሮ ቤቱ አልተመረገም። ስለዚህ መምረጊያ ያደርጉለታል። በዛው መላላት ትጀምራለህ። በአንድ ጊዜ እኮ አትቀይረው፣ ልልት ትላለህ። አረ እንደው እስኪ ቀስ ብለን እናያዛቸው እነዚህን ሰዎች ትላለህ። ከዛ በኋላ እኮ ነው ቀስ በቀስ ቀስ በቀስ እያሉ ምን እያደረክ ነው ከነሱ ጋር እንደው ወንድሞቻችን ናቸው እንድናመጣቸው እኮ በወዳጅነት ቀስ እያልን እኮ ነው መቀላቀል ይጀምራል። ከዛም በኋላ አንተም ማኮረፍ ይጀምራል።
ቀስ ብሎ አንተም ማኮርፍ ከአንተ ነገር መፈለግ ይጀምራል። ለመሸሽ እየሞከረ ነው ማለት ነው። ይማገዳል፣ አለቀ። አይቻቸዋለሁ ማለት ይጀምራል መጨረሻ ላይ። ይሄ ነው በጣም አደጋ ነው፣ በጣም አደጋ ነው። ስለዚህ رموز الإخوان المسلمين ورموز الجمعيين የጀምዕያዋን የሚያስኬዱት አካላቶችን መልሳለሁ ብለህ ስቃይ ነው፣ ስቃይ ነው። ፍዳህን ነው የምታየው። ይቻላል ብሎ ብዙ ሰው ቀቅሏል፣ ብዙ ሰው ገድሏል፣ ብዙ ሰው አባክኗል፣ ብዙ ከመንሃጅ አስለቅቋል፣ ብዙም ከሰለፊዮች አስፈንጥሯል። ይሄ ሰውዬ እቀይረዋለሁ ማለት የሚገርም ህይወቱ እንደሚበላሽ ነው ራሱም የሚያውቀው። ለምን አሁን አመለካከቴን ብቀይረው ምን ሆነ ተባለ ነው የሚለው። እንደው አበደ እንደባላለሁ ነው የሚለው። ሁሉም ጣል በቃ እንደ የጀላቲ እንጨት ታውቃለህ ነው እኮ የጀላቲ እንጨት ማለት መጠተጥለዋል እንደዛ ያደርገኛል ነው የሚለው። ሁሉም ይተወኛል ነው የሚለው። ስለዚህ እዛው ባለበት መንሃጅ ላይ የተለያዩ ነገራቶችን እየፈለገ እዛው መጠንከር ነው የሚፈልገው። እዛው ኡዝር እየፈለገ አንተን እየተዋጋ እያጭበረበረ እዛች ነው የሚኖራል። ሰው ነው ደግሞ በዛም ላይ ስትመለከት እነሆ አላ ኸጣ ሆኖ ብዙ ሰው ከማሳሳቱ ጋር እዚህ ላይ ነው እንግዲህ ወንድነት የሚጠይቀው። በቃ ችግር ካለ ችግር አለ፣ አቱብ ኢለላህ ቁርጥ ታደርገዋለህ። በቃ ማንም ምንም አይልህም፣ ማንም ምንም አይልህም። የዑለማዎችን ባህሪ ነው፣ የታላላቆች ነው። ስለዚህ የገባችሁ ይመስለኛል። አማ ቢዕቲባሪ ተግይር المنهج መንሃጁን ለመቀየርማ ወተእሲሪ አላ ሩሙዚ በመንሃጁ ዋና ዋና symbol የሆኑ ሰዎች ላይ እነሱ ላይ ተጽዕኖ አሳድራለሁ ማለት فلا يمكن بالجملة በጥቅሉ ስናየው አይቻልም። በእያንዳንዱ አናቅም፣ بعلم الله ነው፣ በ تعيين አናቅም። በጥቅሉ ስናይ ግን ምንድን ናቸው? በጥቅሉ የኢኽዋን መሪዎችን መመለስ በጣም አዳጋች ነው፣ እንደው ጭራሽ የማይሆን ነገር ነው። የጀምዕዮችን symbol ኦች እመልሳለሁ ማለት የማይቻል ነው በጥቅሉ። بالتعيين ግን እንትን አይመለስም እንትን አይመለስም አንልም። الله أعلم بعلم الله ነው ያለው፣ بعلم الله ነው እሱ። تعيين ውስጥ አንገባ። በጁምላ ግን ስናይ እንደዛ ነው። بل قد يؤثرون እንደውም ተጽዕኖ ያደርጋሉ على من خالطهم እነሱን የተቀላቀላቸውን بدلا من أن يتأثروا እነሱ በተጽዕኖ ስር ከመውደቅ ይልቅ ማለት ነው። ይሄ በደንብ ይግባ። وهذه الفرق እነዚህ ቡድኖች عموما በጥቅሉ ስናያቸው እነዚህ ቡድኖች لا تخرج في دعوتها ዳዕዋቸው ላይ አይወጡም عن تعليمات قادتها ከአስተማሪዎቻቸው ከመሪዎቻቸው አስተምሮት አያፈነግጡም። እንደው ጠዋትም ማታም ምሳሌያዊ ገለጻቸው كما قال شيخنا ሐሰኑል በና رحمه الله እንዲህ ብሎ ተናግረዋል በዘመናቸው እያሉ ይናገራሉ። እነሱ ባስቀመጡላቸው ቃዒዳ ላይ ብቻ ነው የሚሄዱት። እነሱ ያስቀመጡላቸው ኡሱል አሉ። ለምሳሌ ቃዒደቱል 20 አለች አይደል? ሀያዎቹ ቃዒዳዎች አሉ አስቀምጠዋቸዋል። ከሀያዎቹ ቃዒዳ የምትወጣ ከሆነ ያስፈነጥሩሃል፣ አይፈለግም። ولو كان عالما بارعا في العلم እንትን ሪሳለቱል አኸውያ ያመጧታል። ማንም የፈለገው ለጀማዓ የሚሰራ ከሆነ فهو معنا ከኛ ጋር ነው አብሮን ይሄዳል። ከጀማዓ ህግ ውጭ የሚወጣ ከሆነ ولو كان عالما بارعا في علمه እኛ ጋር አብሮን አይሄድም ነው የሚሉት። ለምን የፈለገ ጥግ የደረሰ ዓሊም አይሆን አናቅም፣ እንደዚህ አይነት ነው የሚሉት። ከጀማዓዋ ቃዒዳ ጋር መሄድ አለበት። 20 ቃዒዳዎችን አውጥተዋል። ከሀያዎቹ ቃዒዳዎች ውስጥ أخبث القواعد አንዷ አስቀያሚዋ ቃዒዳ نجتمع فيما اتفقنا عليه وليعذر بعضنا بعضا فيما اختلفنا فيه። ይሄ ማለት እኮ ልቅ እኮ ነው። የሙስሊሞች ውስጥ ያላለ ጧኢፋ እኮ ብቻ አይደለም፣ ሌላውም ነሷራዎችም ይገባሉ። ለዚህም ነው እስከንደሪያ ላይ የነበሩ ጸሐፊዎቻቸው ነሷራዎች ክርስቲያኖች ነበሩ። የእንትና የእስከንደሪያ ኦርቶዶክሶች ነበሩ ሲያስተዳድሩት የነበረው ምርጫውን ምን ነው እነማን ውስጥ ኢኽዋን ጀማዓ ውስጥ ገብተው ሰለፊዮችን ያሳድዳሉ፣ ሰለፊዮችን ይደበድባሉ፣ እነዚህኞችን ግን ያደርጋሉ። ተመልከቱ። ወሀከዛ ሸእኑ አያችሁ፣ ታውቃላችሁ። ይሄን ደግሞ የእስከንደሪያ ወደ ማዶ ከሆነ የነገርኩህ ወዲህ ማዶ ናና ሸዋ በሬ ማን ነው መውሊድ የሚያወጣው? ማን መውሊድ ያወጣል? አህባሽ መውሊድ ያወጣል። አህሉ ሱናዎች ግን ምን አያቀሩ? ተውሂድ አያቀሩበትም፣ ሱና አያቀሩበትም። እዛ ግን እነሱ ዝም በአናታቸው ላይ ቢለቁባቸውም አዳምጦ ነው የሚያወጣው። ረድ ቢያደርግም ረድ አይደለም መደባደብ እንደዚህ ይላል። ያም ሱና አይደለም እንዴ? አንተ ደክመህ አቅቶህ ትተወዋለህ እንጂ እና ተጫወቱባቸው። የዘንድሮ ደግሞ ካምናው ለየት ያለ እኮ ነው። ጭውት አሹሯቸዋል ለጉድ አድርገው ማለት ነው። ለጉድ ነው ያሿቸው ዘንድሮ። እንዳምናው በኪናያ እንኳን አይደለም የተናገሩ፣ ሲናገሩ በግልጽ በግልጽ ነው ሁሉንም ነገር እንዲደረግ ፈቃዳቸውን እየሰጡ ያሉ። አሁን መጥተው የሆነች ነገር ይላሉ። ይሄ ህዝብ ሞኝ ነው፣ ቂል ቂል ሰፊሁ ህዝብ አሉ። ሰፊ በጣም የሚገርም ህዝብ ማለት ነው።
ጭውት ነው የሚሉባቸው። አዙሪት ከአላህ ጋር ከመናሃጁ ጋር ተጣሉ፣ ወደቁ። እንደ የፈለገ ቢግበሰበሱ ገለባ ነው እንዳለ። ነጋዴው ገለባ ነው፣ ሆድ ነው የሚፈልገው፣ ኑሮውን ወደ ሱቁ እንጂ ሌላ ነገር የለም። መሪዎቹ ተበላሽተዋል። መሪዎቹ ከተበላሸ በኋላ እኮ ነግሬያቸዋለሁ። ምሳሌያዊ አነጋገር ሲናገሩ በጣም ትገርመኛለች። በእንትን በአንበሳ የሚመራ የአይጥ ጦር ብርጌድ ይበልጣል በአይጥ ከሚመራ የምን ብርጌድ? የአንበሳ ብርጌድ። ለምን? መሪው ነው ትልቁን ስራ የሚሰራው፣ ትልቁን ሚና የሚጫወተው። ከኋላ አይጦች ያሰለፈ አንበሳ ይበልጣል ከነማን? አንበሶችን ካሰለፈ አንድ አይጥ መሪ። ለምን? ያ ሁሉ ከኋላ ያለ አንበሳ ባይጡ ልብ ነው የሚያስቡት፣ እፊት ባለው በመሪው ማለት ነው። ይህ ሁሉ ከኋላ ያለ አንበሳ አይጥ ነው። ምን ለምን አስተሳ እንደ አይጥ ነው መሪያቸው አይጥ ነው። እዛ ያለ አይጦች ደግሞ አሉ። ፊታቸው ያለው አንበሳ ነው። በአንበሳው ሂሳብ ነው። ባይችሉም ይፈነዳሉ እንጂ ኢኽዋኖቹ ሩሙዞች በጣም ይጎዳሉ። አሁን ይሄንን ህዝብ ለጥ ያደረጉት እነማን ናቸው? ሩሙዞቹ ወጡና እነሱ ሲሾቁ አብሮ ሾቀ፣ ህዝቡ አብሮ ሾቀ። ብቀሰቅሰው እኮ ይነሳል። አይተሃል አይደል? ኦህ ብለው እየጻፉ እየተናገሩ ትንሽ ሲቀሰቅሱት እንዲህ ኩፍ ነው የሚለው፣ ይነሳል። እነሱ ለሽ ሲሉ ለሽ ላይ ተከተሉ። ስለዚህ እነሱ ናቸው። እነሱ ደግሞ የተበላሹ ናቸው። የተበላሹ አቀድየን ወመንሃጅየን ወሱሉከን ወእዕቲቃደን በሁሉም መንሃጃቸው ሾቅ ያለ መንሃጅ ነው ያለው እንዳለ የኢኽዋን መንሃጅ ማለት ነው። አዑዙ ቢላህ ወነዑዙ ቢላህ። አቂዳ እየከለከሉ የአቂዳ ኪታብ እንዳይቀር አህሉ ሱና ዳዕዋ እንዳያደርጉ እየከለከሉ ስንቱን ነገር እንሰማዋለን ማለት ነው።
وهذه الفرق እነዚህ ቡድኖች عموما ስታያቸው لا تخرج في دعوتها በዳዕዋቸው አይወጡም። عن تعليمات قادتها ከመሪዎቻቸው አስተምህሮት አይወጡም። كفرقة الإخوان المسلمين ኢኽዋን ሙስሊሞችን ይመስል وفرقة التبليغ የተብሊግ ጀማዓን ይመስል የኢኽዋን ጀማዓን ይመስል ከተቀመጠላቸው መስመር አይወጡም። አዲስ አበባ ተደውሎ ይነገረዋል። ጸጥ ነው፣ አለቀ በቃ ጸጥ ነው። አረ መውሊድ ሊወጣ ነው ምንድነው? አይ ቆይ ቀስ ብላችሁ አሳልፏቸው፣ ዝም ብሏቸው ዛሬ ጨፍሩና ነገ እንትን እንላቸዋለን ይላሉ። ነገም እኮ ያው ነው፣ ለቀጣይ ዓመት እንጥላቸዋለን ይመስልሃል አንተ። እንደዛ ነው የሚሏቸው።
وفرقة فكم نصح المخلصون لهم
ስንቱ መክሯቸዋል፣ ስንቱ መክሯቸዋል። እነዚህን ኢኽዋኖችን ተብሊጎችን ስንቱ መከራቸው። ታው ታው ይህ አካሄድ ጥሩ አይደለም። ዑለማ የተባለ አንድ ሊቅ መካከላቸው የለም። አንድ ዓሊም አንድ አታመጣም ዓሊም አንድ ዓሊም የለም ውስጣቸው። ሁሉም ሙፈኪር ነው። አንጻራዊ ግን ትልልቅ አህለል ዒልም ብለው ነው የሚያስቧቸው። ትልልቅ በቃ ዶክተር ጄላኒ ማለት ጥግ የደረሰ ይመስለዋል ሰው። ሙሐመድ ሐሚድን ማለት ቢጤ የሌለው ይመስለዋል ሰው። ሰው ባለው አይን ልክ ነው የሚያዩና ነው። በአይኑ ርቀት ጮንጯና ሰው ትልቅ በቃ በቅርቡ ያለ ሌላ ነገር ሌላ ዓለም ያለ አይመስለውም። አለ ይሄ ተራራ ከተራራ ጀርባ አገር እንዳለ የሚያውቅ እኮ ሞኝ እዙ ያደገ እዙ እንትን ያለ ቂል ከሆነ እብድ ከሆነ ጀዝባ ከሆነ ከዚህ ውጭ ሌላ ሀገር ያለ የማይመስለው እኮ አለ። እንደ በጣም የሚያስጠላ አካሄድ ማለት ነው። ወላሂ ውስጥህን ይነካል። በጣም በጣም ነው የሚገርመው። ስንት ሙኽሊሶች መከሯቸው ስንት وكم كتب فيهم ስለነሱ ስንት ኪታብ ተጻፈ። እኛ እንኳን ስንቱን አነበብ ነው በአቅማችን። ስለ ኢኽዋን የሚናገር ኪታብ ስንት ኪታብ አነበብ፣ ስንት ሪሳላ፣ ስንት በራሪ ጽሁፍ፣ ስንት ድምፅ ሰማን፣ ስንቱ ዑለማ እነ ኢማሙል አልባኒ፣ እነ እብኑ ባዝ ታላላቅ አኢማዎች፣ እነ እብኑ ዑሰይሚን፣ እነ ፈውዛን አልፈውዛን፣ እነ ሉሐይዳን፣ ይሄ ሁሉ መሻይኽ እነዚህ ሁሉ ተናገሩ። ግን ምንም ጠብ የሚል የለም። ፖለቲከኞች ነዋ ናቸዋ። وإلى الآن እስካሁን ድረስ محلك راوح አካሄዳቸው ይሄ ነው። محلك راوح ይሄ ወታደራዊ ትእዛዝ እኮ ነው። አሳርፍ ተጠንቀቅ የሚባል ታውቃለህ? ለወታደር ማለት ነው። አሳርፍ ተጠንቀቅ የሚባል አለ። ወታደራዊ ትእዛዝ ማለት ነው። محلك راوح የተባሉ ነው የሚመስሉ። ይኸው ይችን ያዝልኝማ። محلك راوح ማለት ቀጥ ብለህ ቁም ማለት አይደለም። ቀጥ ብለህ ቁም አይደለም። ይኸው ምን ይላሉ የሉጋ ሰዎች ማለት ነው። محلك راوح ማለት العنوان صيغة عسكرية ወታደራዊ ትእዛዝ ነው። تقال لأفراد الطابور ምን بالمراوحة ለወታደራዊ ብርጌዱ የሚሰጥ ነው። እንዴት ምን ማለት ነው? እቦታቸው ላይ فلا هم انطلقوا للأمام ولا هم كفوا عن تحريك الأقدام ወይ ወደፊት አልሄዱ ወይ እግራቸውን አሳርፈው ቀጥ ብለው አልቆሙ። التي تنتعل الأحذية الغلاظ ከባድ ጫማ ለብሷል፣ ወታደራዊ ጫማ። እዛው አንድ ቦታ ሆኖ ዝም ብሎ ይመታል፣ አይሄድም፣ ወደፊትም አይሄድም፣ ወደ ኋላም አልተመለሰም፣ ወይ እዚሁም ቀጥ ብሎ ዝም ብሎ እንኳን ረፍ አድርጎ አልቆመም።
ያንን ከባድ ኪሎ የሚመዝን ጫማ ለብሶ ዝም ብሎ ይመታል አንድ ቦታ ላይ። መሐለ ከራዊህ ማለት ይሄ ነው። አልገባችሁ? መሐለ ከራዊህ ማለት እንደዛ ነው። እዛው ቦታ ላይ ተመልከት፣ የለበሰው ጫማ ይኸው ደግሞ እኮ እየለፋ እኮ ነው፣ እየታገለ ነው። ወይ ወደፊት አልሄደ፣ ወይ ወደ ኋላ አልሄደ፣ ወይ አርፎ አልቆመ። እንደ ከባድ ጫማ ለብሶ እንደሚንቀሳቀስ ነው። መሐለ ከራዊህ ባለህበት ቦታ ተንቀሳቀስ፣ እግርህን አንሳ፣ እንደዚህ እንደዚህ እግርህን አንሳ። መድከም ብቻ ማለት ነው፣ ድካም ብቻ ውጤቱ። የእነሱንም ስታየው መሐለ ከራዊህ ነው። የእነማን አካሄድ? የኢኽዋኑ ይለፋሉ እኮ ይታገላሉ፣ ይደባደባሉ። ወሚንሁም መን ዩቅተል የሚገደል አለ። ሞት ፍርድ ተፈረደበት፣ ሲሲ ፈረደበት እየተባለ እንደነ እንትኖች ኢኽዋኑ እስር ቤት የገቡትን ግደሏቸው ይባላል። ዳዕዋ እኮ አይደለም እያደረጉ ያሉ፣ ለፖለቲካ እየተሯሯጡ ወይ የአኼራ ስራ አልሰሩ፣ ወይ ዒልም አልቀሩ፣ ወይ ዳዕዋቸው ወደፊት አልሄደ። እንደ ዝም ብሎ መሞት መታገል። ይሄ እኮ ነው መሐለ ከራዊህ። ለውጥ የለም። አንድ ወጣት ለውጥ አታገኝላቸውም። እንደ ወጣት ለውጥ እነሱ የለወጡት ወጣት አታገኝም። ተማሪ ዝም ብሎ የሚያነብ ሰፊህ ነው። እቤት ውስጥ ተቀምጦ ቴሌቪዥን የሚመለከት ሰሜን ኮሪያ አስወነጨፈች፣ አሜሪካ ተቆጣች እያለ የሚናገር ይሄ ነው ያፈሩት። ጋዜጣ የሚያነብ ማለት ነው እንጂ መስጂድ ውስጥ ገብቶ ኢኽዋኒ መስጂድ ውስጥ ገብቶ ኪታብ ገልጦ እንደዚህ በዕልም የሚከራከር ወጣት አታገኝም ኢኽዋን ውስጥ። እንደ ይሄንን በደንብ ደሴን አስስና አስተባብለኝ በደንብ ማለት ነው። ከታይ ጀምሮ በተማሪም ደረጃ እኮ ነው። ተማሪዎችም ሆነን እነሱ በቃ ስልክ ይዞ መደዋወል ምንድን ማድረግ እናውቃቸው ነበር። እቂራአት ላይ ቁጭ የሚለው ማን እንደሆነ እቂራአት ላይ የለም ወይ አንዱ አሚር ይሆናል፣ አንዱ ምክትል አሚር ይሆናል፣ አንዱ የጅን department አሚር ይሆናል፣ አንዱ የሆነ department ይሆናል፣ አንዱ የሆነ አሚር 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 ይመራረጡና ስራ ላይ ነው busy። እዛ ይደውላሉ፣ እዛ ይሄዳል፣ ከዛ ይመጣል፣ ሌላ ቦታ ይሄዳል። ሹራ ስብሰባ ምንድን ሌላ ነገር ምንም የሚያውቁት ነገር የለም። ግን እንኳንም አወቅናቸው። አንዳንድ ጊዜ እንደው ጥሩ ነው ባንልም ከውስጡ ስትወጣ አንድ ነገር በደንብ ታውቀዋለህ። ስትቀጠቅጥም እንደ ቂጣ እየገለበጥን ነው የምንመታቸው። በአንድ ፊት ብቻ አይደለም፣ በፊታቸው ቀጥቅጠን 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 አንጋለን ደግሞ እንደገና በጀርባ መደብደብ እንደዚህ ነው። በሁጃ ስቀጠቀጣቸው በደንብ ታደማቸዋለህ። ደግሞ ይደማሉ። እየለቀቀ ወጣው ወጣቱ እኮ በዚህ እኮ ነው። እዛ አለመምጣቱን አትይ። እዛ ራሱ ቆስሎ ቆስሎ የተቀመጠ ነው ወጣቱ። ገብቶታል፣ ተረድቷል። እንዴ ለምን የሚል እኮ አለ። ጃሂል ሆኖ ራሱ መውሊድ ሲደረግ ትናንትና እንደዚህ ሲደረግ ለምንድን ነው እንደዚህ ዝም ዝም ይላል? እዚህ ዝም ብሎ ሸሃቁት ምን ሆኖ ነው የሚለው የሚናደድ እኮ አለ። የሚናደድ አለ። ሸሃቁት ምዕራብ ሄዶ በእኛ ላይ ተናግሯል። የሚገርም አንድ እንሆንና እነዛን ሰዎች እናስፈንጠራቸው ወንድሞቻችንን ግንባ ላይ ማለት ነው። እነሱን አሽሙር ሲነካ ነው እዛ ሆኖ እንተ እዚህ መናገር አቅቶት ተለጉሞ እዚህ ማስወጣት አቅቶት ተለጉሞ አህሉ ሱነት ወል ጀማዓ ሰለፊዮችን ለማሳደድ ሩጫ ንግግር በሄደበት ማለት ነው። ወከም ኩቲበ ፊህም ስለ ኢኽዋኖች ስንትና ስንት ተጻፈ። ወኢለ ልአን እስካሁን ድረስ መሐለ ከራዊህ ባለህበት ምታ፣ መሐለ ከራዊህ ባለህበት ምታ፣ ባለህበት ተንቀሳቀስ ማለት ነው። የለም ወደፊትም ሄደ የለም። ይኸው ምን ብለዋል? ፈላሁም انطلقوا للأمام ولا هم كفوا عن تحريك الأقدام። ወደፊትም አልሄዱ ولا هم كفوا عن تحريك الأقدام እግራቸውንም ደግሞ ከማንቀሳቀስ አልተቆጠቡ፣ ይወዛወዛሉ። التي تنتعل الأحذية الغلاظ ያን ከባድ ከባድ ጫማ የለበሰ እግር ወይ አርፎ አልቆመ እንደ ይወዛወዛል እዛው ባለበት ማለት ነው። ሌላ አባባል አለ እንደዚሁ كما يقال نسمع جعجعة ولا نرى طحنا የሚባል አለ። ወፍጮ ይጮሃል እንሰማለን፣ ግን ዱቄት ጠብ አይልም። ይሄ ሌላው አባባል የእነሱ እንደዛ ነው። نسمع جعجعة የምን ጃዕጃዕ ነው የምንሰማው? ቲቪ አፍሪካ ይጮሃል እኮ ወፍጮ በለው፣ አንድ ዱቄት ግን ጠብ አትልም። አንድ ኩባያ ዱቄት በዛኛው በኩል አትወርድም መውደቋቱ እንደዛ ነው። نسمع جعجعة ولا نرى طحنا ይባላል። የነማን ዳዕዋ ነው? የኢኽዋኖች ዳዕዋ። የኢኽዋኖች ዳዕዋ መዝናኛ ማለት እኮ ነው። ሲፈልጉ ቃና ላይ ያደርጉታል፣ ሲፈልጉ ኤምቢሲ ላይ፣ ሲፈልጉ እስኪ ቲቪ አፍሪካ አድርገው ይልና ይቀይራሉ። ምንም የሚለውጠው ነገር አለ? ምንም የለም። እቤት ውስጥ ይሄን የሚመለከቱት ሰዎች ሶፋው ላይ ቁጭ ብሎ ሻዩን እየጠጣ ምን የሚለወጠው አለ? ጫቱን ይዞ ተቀምጦ እኮ ነው። እስኪ አድርገው ይላል። አቦታዋቸው እስኪ አሱና አድርገው ይላል። ደግሞ የአሱና ማን ነው? የአባሾች አቦ ዛውያ ላይ አድርገው እንትን ፕሮግራም አለ ይላል። ወይ ደግሞ ነሲሃ ላይ አድርገው፣ ሁሉም አንድ ናቸው። ሁሉም እንግዲህ ዳዕዋቸው ይሄ ነው። ወሀከ ደሊል አላ ማ አቁል ለምልህ ደሊል እንካ ማስረጃ ልስጥህ።
አሁን ላልኩህ እንካ ማስረጃ ልስጥህ። قال الحسن البنا የራሱን ንግግር ላስቀምጥልህ በደንብ አድርገህ፣ እኔ እየጫንኩባቸው አይደለም፣ የራሳቸውን ንግግር እንካ እያለ ነው። አምጣ። قال حسن البنا رحمه الله፣ ሐሰኑል በና ይላል مؤسس الفرقة المسلمين فرقة الإخوان المسلمين የፍርቀተ الإخوان المسلمين مفسدين ይሏቸዋል፣ ኹዋንም ይሏቸዋል። خوان المسلمين ኢኽዋን ያሉ ኹዋን ማለት አታላይ ማለት ነው፣ አጭበርባሪ ማለት ነው። ሙስሊሞችን ያጭበረበሩ ጀማዓዎች خوان المسلمين ወይ ደግሞ الإخوان المفسدين አገር አጥፊ የሆኑት ወይም ደግሞ المفلسين ይሏቸዋል። ድሆች፣ የዕልም ድሃ፣ የዳዕዋ ድሃ مفلسين ይሏቸዋል። الإخوان المفلسون፣ الإخوان المفلسون፣ الإخوان المفسدون፣ الخوان المسلمين። የዛን ጊዜ خوان المسلمين ሙዳፍና ሙዳፍ ኢለይህ ታደርገ خوان المسلمين ይሏቸዋል። እነዚህ ፊርቃዎች في كتاب መጅሙዕ ረሳኢል የሚባል አለ። መጅሙዕ ረሳኢል አላቸው። 24ኛው ገጽ ላይ እንዲህ ይላል። تحت عنوان በዚህ ርዕስ ስር ምን የሚለው ርዕስ ስር موقفنا من الدعوات ለሌሎች ዳዕዋዎች ያለን አመለካከትና አቋም የሚለው ርዕስ ስር ገብተህ ስታነብ 24ኛው ገጽ ላይ يقول ይህን ይላል። ማን? ሐሰኑል በና ምን አለ? موقفنا አቋማችን من الدعوات المختلفة በዓለም ዙሪያ ያሉ ዳዕዋዎች እያንዳንዷ ዳዕዋ በሳዑድም ትኑር፣ በኩዌት በኢራቅም ትኑር፣ በኢሮፕ የትኛውም ቦታ ላይ የዳዕዋ አቋም ይኑር፣ ለነዚህ ዳዕዋዎች ያለን አቋም أن نزنها መጀመሪያ ልንመዝናት ነው። بميزان دعوتنا لا بميزان الكتاب والسنة በሐዲስና በቁርአን እንመዝናታለን አይደለም የሚለው፣ በዳዕዋችን ሚዛን መጀመሪያ እንመዝናታለን። እንግዲህ فما وافقها የእኛን ዳዕዋ የገጠመች ከሆነች فمرحبا welcome أهلا وسهلا እንኳን መጣሽ ከኛው ነን ወንድሞቻችን ኑ አብረን እናድርግ እንላቸዋል። وما خالفها የእኛን ዳዕዋ ከተቃረነች ግን فنحن براء منه እኛ ከሱ የጸዳነን فنحن براء منه أو فنحن براء منه እኛ ከዚህ ዳዕዋ የጸዳነን አናቀውም አያቀንም። ولو كانت مؤسسة على الكتاب والسنة ምን አገባን እኛ ዳዕዋ ጋር ብቻ እያለ ነው። አያችሁ፣ ይሄንን እንግዲህ ይሄንን የሚናገር ነው። በእኛ መንሃጅ ላይ የሄደ ከኛ ነው። ومن ليس معنا فهو ضدنا ይቺ አባባል እኮ አለች፣ ይጠቀሟታል። ጆርጅ ቡሽ ተጠቀመው ነው እንትና ላይ የመስከረም 11 ሽብር ጥቃት ተብሎ እንትኖች አልፈነዱም ሁለቱ የንግድ ማዕከሎች። የዛን ጊዜ አፍጋኒስታን ላይ ልንዘምት ነው። ومن قام في جنبنا ከኛ ጎን የቆመ فهو معنا እያለ ومن ليس معنا فهو ضدنا እኛ ጋር ያለ የኛ ነው፣ ከኛ ጋር የቆመ የኛ ነው፣ ከኛ ጋር ያልሆነ ሁሉ ግን የኛ ተቃራኒ ነው። እያንዳንዱ አለ ተጨነቀ እንዳለ ሀገር ሁሉ ዓለማዊ አይደል የሚኖረው ሁሉም ለዓለማዊ ስለሆነ ሁሉም ሰጋ እንዳለ እንደው በአንድ ድምፅ አወገዘ ሁሉም ማለት ነው። በአንድ ድምፅ ሁሉም የእጅሽና ያገኘሽው ራስሽ እየበደልሽ ሕፃን እየገደልሽ ነው ብሎ የተናገረ የለም ማንም። ومن ليس معنا ኃይለኛ እኮ አጠቃቀም እኮ ነው። እንትኖች ተታሮች ሲጠቀሙት እኮ የነበረ እኮ ነው። ጅንኪስ ካን የጅንኪስ ካን የነ ጅንኪስ ካንና የአይሁዶች አባባል ነው ብዙውን ጊዜ ስንመለከተው፣ ሌሎችም የሚጠቀሙት ከመኖሩ ጋር ማለት ነው። አይሁዶችም ጅንኪስ ካን ሲጠቀም የነበረው ومن ليس معنا فهو ضدنا እኛ ጋር ያልሆነ የኛ ተቃራኒ ነው። እኛ ጋር ያልሆነ ማለት እኮ ገለልተኛ ሆነህ ራሱ መቆም አትችልም ማለት እኮ ነው። እኛ ጋር ያልሆነ የኛ ተቃራኒ ነው። ይቺ አባባል አሁን نحن براء منه ማለት ከኛ ጋር ያልሆነ በእኛ ሚዛን ካልሄደ نحن براء منه ምን ማለት ነው? ومن ليس معنا ومن ليس معنا እኛ የጠራንን ማለት ወላ በራ መሰረተበት ወላ በራ የመሰረትክበትን እኮ ጠላትህ ነው ማለት እኮ ነው። ትተዋለህ ወደዛ አስወጣሁ እኮ ማለት እኮ ነው። وأنا أقول እለዋለሁ ለዚህ ሰውዬ اللهم اشهد اللهم اشهد አላህ ምስክሬ ነህ أني بريء من دعوة الإخوان المسلمين ከኢኽዋን አልሙስሊሙኖች ዳዕዋ እኔ ንጹህ ነኝ አላህ አንተ ምስክሬ ነህ አላህ ومؤسسها ከመሰረታትም ሰው ከሐሰኑል በና المخالفة للكتاب والسنة ሐዲስና ቁርአንን የምትጻረር ከሆነችዋ ከኢኽዋን ሙስሊሞች ዳዕዋ የነጻሁ የጸዳሁ ነኝ። وما عليه سلف هذه الأمة የዝች ኡማ ቀደምቶች ካሉበትና ከሐዲስ ከቁርአን ጋር የምትጋጨዋ ከሆነችዋ ከኢኽዋኖች ዳዕዋ ንጹህ ነኝ ጌታ ሆይ አላህ አንተ ምስክሬ ነህ። እኔ ከዚህ የጠራሁኝ እኛም እንደዚሁ ነው የምንለው። نحن براء من دعوة الإخوان المسلمين المخالفة للكتاب والسنة وما عليه سلف الأمة ومن مؤسسها أيضا ከነሱም የጸዳነን የጠራነን አልሐምዱሊላህ። እኔ ነግሬያቸዋለሁ ይላሉ። ፈውዛን እኮ በድምፅም አላቸው። እኔ ነግሬያቸዋለሁ أنا بريء من دعوة الإخوان من منهج الإخوان المسلمين ከኢኽዋን المسلمين ዳዕዋ እኔ ራሴ ንጹህ ነኝ የለሁበትም። ግን ይህንን አያሰራጩልኝም። ለምንድን ነው እንደዚህ የሚያደርጉት እያሉ እየተቆጡ ነው የሚናገሩት። እኔ ከነሱ ዳዕዋ ንጹህ ነኝ የለሁበትም፣ እነሱ ጋር እንዳደለሁም። እነሱ ግን ይታከካሉ። ትልቅ የተጽዕኖ ሰው እንደሆኑ ስለሚያውቁ ፈውዛን እኮ እንዲህ ብለው ይላሉ፣ ይጽፉልሃል፣ ያመጣሉ። አንዳንድ ጊዜ በጀማዓቸው በግሩፓቸውም ላይ ይለቃሉ። ይሄን ያደርጋሉ። ፈትዋቸውን ሲያሯሩጡ እኮ ነው ሲጠይቋቸው ደግሞ ደጋግሞ ይሄንን አሉ ሸህ። ገብቷቸዋል አይደል?
وعلى هذا እንግዲህ በዚህ ይህንን መሰረት አድርገን ስንጓዝ فإنهم لن يقبلوا دعوة أحد የማንንም ዳዕዋ አይቀበሉም። እነማን? ኢኽዋኖች። لأنهم يريدون دعوة غيرهم أن تكون تبعا لدعوتهم የሌሎች ዳዕዋ የነሱ ዳዕዋ ተከታይ እንድትሆን ነው የሚፈልጉ። ይሄ ነው ዓላማቸው። በደንብ ተረዳ أيها السلفي፣ በደንብ ተረዳ። ነገር ግን ሰለፍ እያንዳንዱ ሰለፍ ያውቃቸዋል በደንብ በደንብ እንደው ፏ አብሎ ነው የሚያውቃቸው። ምንም አይደበቅበትም። ቁፋሮም አይደለም እንደ ፖለቲካ ከጀርባ የሚነገር የምትለውም አይደለም። ፍጥጥ ያለ ነው፣ ፍጥጥ ያለ ነው። እንደ ዝማዱ ተራራ ማለት ነው። ማን ነው? ጦሳ ማለት ነው። ፍጥጥ ብሎ ነው የሚታየው።
وعلى هذا በዚህ ላይ فإنهم እነዚህ ሰዎች لن يقبلوا دعوة أحد የማንንም ዳዕዋ በእግሯ እንድትቆም አይፈልጉም። لأنهم ምክንያቱም يريدون ይፈልጋሉ دعوة غيرهم የሌሎች ሰዎች ዳዕዋ أن تكون تبعا لدعوتهم የነሱ ዳዕዋ ተከታይ እንድትሆን ይፈልጋሉ። وخاضعة لها ለነሱ ዳዕዋ ያጎበደደች ዳዕዋ እንድትሆን ለነሱ መጅልስ أهلا وسهلا ይፈቀድልኛል ወይ እያልክ የሆነ ነገር በቃ ያለህን ዳዕዋ ተሸማቀህ የነሱ ዳዕዋ ተከታይ ሰብስበህ አምጥተህ የነሱ አጃቢ እንድታደርግላቸው ይፈልጋሉ። እኛ ጀምዕዮች አይደለም፣ እኛ ሰለፍዮች ነን። ተግባባን አይደል? እኛ ሰለፍዮች ነን። እየለቀምን ከነሱ እየለቀምን ለነሱ አንሰጥም። እያበጠሩ እንደገና ለነሱ ንርፎ መቀቀል ማለት እኮ ነው። ከነሱ ጎታ ታወጣለህ፣ እነሱ ቁንጭላ ትከተዋለህ። ምን ልዩነት አለው? እንደውም አበላቸው በደንብ አብስለህ አበላቸው ማለት እኮ ነው። ድንጋዩን ለቃቅመህ በጣም የሚያስጠላ እኮ ነው። እኛ ጀምዕዮች አይደለንም። የጀማዓቸው ተከታይ እነማን ናቸው ካልክ አንደኛ ጅራቶቻቸው ጀምዕዮች ናቸው። ለዚህ ነው በቃ እናንተ ፊርቃ አለን እንዴ? እስኪ ጀምዕያ የምትባል ፍርቃ ፈልግ። ለምን እኔ ፍርቃ ፈልግልሃለሁ? ኢኽዋን ነህ እኮ መች ወጣህና? ኢኽዋን ነህ። ኢኽዋን ላይ ረድ አድርጓል ዑለማ ሁሉ። ታምናለህ አይደል? አዎ። አንተ إخواني بحت፣ أنتم إخوانيون الأقحاح ጽድት ብጥር ያላቸው ኢኽዋንዮች ናቸው። ተውሂድ ተውሂድ እኮ እንላለን። ኧረ እስኪ ወደ ኸሊጅ ሂድ። ኸሊጅ ላይ ያሉ ኢኽዋኖች ራሱ ቢመጡ እናንተን እነዚያ የግብፁ ኢኽዋኖች ናቸው ነው የሚሏቸው። ራሱ ስንት አቂዳ የሚናገር ኢኽዋን አለ፣ መንሃጁ የተበላሸ። አይኤስአይኤስ እንዴት ነው የሚያስተምረው በአቂዳ ጉዳይ ላይ? እንደናንተ መንዙማ እያለ እየጻፈ እየከተበ እኮ አይደለም፣ እየታገለ ጦር መዞ። ነገር ግን አካሄዱ ተበላሸ። አቂዳ ላይ መጮህ ብቻ አይደለም፣ አቂዳ ላይ ደግሞ እንደነሱ እንኳን እኮ አይደለም። አቂዳ እንደ አይኤስ እንኳን ናቸው እንደ ጀምዕዮች። እሱ ቃኑን ወድዕይን ራሱ ይቃወማል። እነሱ ዶሪህን እንቃወማለን ይላሉ። ቃኑን ወድዕይ ውስጥ ተዘፍቀዋል። የገጠሩን ሽርክ እናሳድዳለን እያሉ ከተማው ሽርክ ውስጥ ግን ተዘፍቀውበታል። ይሄን ነው የምንናገረውም፣ ይሄንን ነው። እንቃወማለን ካሉ ሀያው ግዝ ጀምዕያ መጥፎ ናት በል ተናገር። እኛ አሁን አግኝተናታል፣ ያለ ቃኑን ስለማትሆን ትቅርብን ትተናታል። የሀበሻዋ ውድቅ ናት። ሀያ እንደው አተሐዳሁ ወላሂ በዚች እንደው አተሐዳሁ። እስኪ ወንድ ሁኑ ይናገሩ ብቅ ይበሉ አይሉ ቢናገሩም ጀምዕያ ዑለማ ያልፈቀዳት አንፈቅዳትም፣ ዑለማ የፈቀዳት እንፈቅዳለን። አሁን ይሄ ምድር ላይ አያርፍም። እዛ ሰብተ ነገር ማለፊያ እኮ ነው፣ እልፍ ነው። ዑለማ የፈቀዳትን ያችኛቱን እንቀበላለን። ነገር ግን ያችን እነሷ ጋር የምትቃረነውን አንቀበልም። ምድር ላይ ናና እስኪ አንተን ጀማዓ ውሰድና እዚች እንትን ሚዛን ላይ አስፍራት እስኪ እዚህ ላይ ትቃረናለች አትቃረንም? ሐታ ዑለማዎችን ፈፈቀዱት በምትለው እንኳን አያደርጋትም ይችል ስለተግባባን እኮ ነው። ተያየ። ወላሁ አዕለም ወላሁ አዕለም። እና እንጨርሰው ወደ ፈውዛን ወደ ታላቁ ዓሊም እንትን ንግግር ተመልሻለሁ ከመስመር በላይ። ፈላ የጁዙ ሊልኢንሳን ለአንድ ግለሰብ አይፈቀድለትም አሉ ሸህ አን ዩኻሊጠ አልሙኻሊፊን ሐዲስና ቁርአንን የሚቃረነን አካል ሊቀላቀላቸው አይፈለግም። ኢላ ዐላ ወጅህን ፊህ ፋኢደቱን ሸርዕያ። ከታች የምትረዱት ያለ ይመስለኛል።
እቃዳቶቹ ጋር የሚሄድ ነገር ፈልጎ እንጂ እነሱን ሊመልስ አይደለም። ተግባብተናል። ከታች ግለሰብ የተለያየ ነው። አሙ ህብረተሰብ ነጋዴው የተለያየ ነው። ያሲን ኑሩንና አቡበክርን የሚያዳምጥን ነጋዴ ዳዕዋ አድርግለት። የዋህ ነው፣ ምንም የሚያውቅ የለም ነጋዴው። ነገር ግን ታውቃቸዋለህ ሩሙዞቹ። እነዛ ጋር ጊዜህን መጨረስ ነው፣ ስራ መፍታት ነው። ምን አጨቃጨቀ? ምን አነታረከ? ከነሱ ጋር ምን አቀላቀለ? በቃ አንተም ተናገር፣ እሱም ባለበት ይናገር፣ አለቀ። ምን አገናኘ ከሱ ጋር? ይህ እኮ አንተን ለማሳመን ነው እንጂ የሚፈልግህ አምኖ ሊመጣ እኮ አይደለም፣ ሐቅ ፈላጊ እኮ አይደለም። ሩሙዞች እንደዛ ናቸው። ስለዚህ فلا يجوز للإنسان أن يخالط المخالفين ተቃራኒ አካላቶችን ሊቀላቀላቸው አይገባም። إلا على وجه فيه فائدة شرعية فائدة شرعية ያለበት እየሆነ እንደሁ እንጂ من دعوتهم إلى الإسلام الصحيح ወደ ትክክለኛው ኢስላም እነሱን ለመጥራትን ይመስል من دعوتهم እነሱን መጥራትን ይመስል إلى الإسلام الصحيح ወደ ትክክለኛው እስላም። ስለዚህ ፋኢዳ ሸርዕያ ሸርዓዊ ፋኢዳ ያለው እንደው እንጂ አለበዛ መቀላቀል አይፈቀድም። وتوضيح الحق ሐቅን ለማብራራት እንጂ لهم ለነሱ لعلهم يرجعون ምናልባትም ቢመለሱ ሊመለሱ ዘንዳ ማለት ነው። እንዲመለሱ ዘንዳ እነሱን መጠየቅና ማምጣት። كما ذهب ابن مسعود رضي الله تعالى عنه إلى المبتدعة الذين في المسجد መስጂድ ውስጥ ወዳሉ ወደ ነበሩት ሙብተዲዓዎች ሄዶ ووقف ላቸው ላይ ቆሞ وأنكر عليهم بدعوتهم عليهم بدعتهم ቢድዓቸውን ምን አደረገባቸው? ተቃወመባቸው። ሲገባ አባ ሙሳ አልአሽዓሪ ናቸው አይደል? መጡ። ሲመጡ እንትና አብደላህ ብን መስዑድ በር ላይ መጡ። ከመጡ በኋላ ያው ሰዎችን በር ላይ ያገኛሉ። አብደላህ ብን መስዑድ አባ አብዱራህማን ወጡ? ኧረ አልወጡም፣ እኛም እሳቸውን እየጠበቅን ነው ወደ ሶላት አብረን ለመሄድ ምን ተባባሉ፣ ተነጋገሩ። መጨረሻ ላይ እንትና አቡ አብዱራህማን ወይንም ደግሞ ማን ወጡ? አብደላህ ብን መስዑድ ከቤት ወጡ። አባ ሙሳ አልአሽዓሪ ጋር ሁለቱም ሰሃቢይ ናቸው፣ ተገናኙ። በመስጂድ እኮ እንደው አዲስ ነገር አይቼ አባ አብዱራህማን አሏቸው። ምን አየህ? ኧረ እንደው አዲስ ነገር እንደው ዝም ብሎ ሲያዩት ኸይር ይመስላል አሉ። ምን ሰውየው መካከል ላይ ተቀምጦ ሰቢሑ ሚአ ይላቸዋል። ጠጠሩ እንደዚህ እያደረጉ ሱብሃንአላህ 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 ሀልሉ ሚአ ላ ኢላሃ ኢለላህ ላ ኢላሃ ኢለላህ ሐሜ ከቢሩ ሚአ አላሁ አክበር አላሁ አክበር ይላሉ። ሂለቅ ሂለቅ እንደ group group ሰርተው እና ታዲያ ዝም አልካቸው? ምን አልካቸው? እኔ ምንም አላልኳቸውም። አንተን እንደው አንተ የምትለውን እስከምሰማ ድረስ። ለምን አብደላህ ብን መስዑድ من فقهاء الصحابة ነው፣ ታውቃላችሁ አይደል? በጣም ጡንቻ ያላቸው ታላቅ ሰሃቢይ ናቸው። መጨረሻ ላይ አብደላህ ብን መስዑድ ገቡ። ሲገቡ ሂለቅ ሂለቅ ሰርተዋል። ሂለቅ እንትኑ ላይ እያንዳንዷ ሐልቃ ላይ እየቆሙ እንዳሏቸው እንደ ወንጀላቸውን ብትቆጥሩ አይሻላችሁም? አላህ ይህንን አባክንባችሁ ነበር። ይህንን ትሰራላችሁ እናንተ ያ ኡመተ ሙሐመድ እንደው ምን እንዳፈጠናችሁ ነብይ ዓለይሂ ሰላቱ ወሰላም ገና ዕቃቸው ሳይሰበር ልብሳቸው ሳያልቅ ልብሳቸው ገና እያለ አሁን በቅርብ ሞተው አሁን ይሄን አዲስ ነገር አመጣችሁ። ወይ እናንተ በሐቅ ላይ ሙሐመድ በዶላላ ላይ ነው፣ ወይ ሙሐመድ በሐቅ ላይ እናንተ በዶላላ ላይ ናችሁ። ይሄ ደግሞ እውነታው ምን እንደሆነ ይታወቃል። ሁም አላ ዶላላ። ያ አባ አብዱራህማን እኛ እኮ ኸይር ብቻ አስበን ነው። ስንት ኸይር ነገር ያሰባለ ነገር ግን ለሚወፈቅ ያልተገጠመ ስንት አለ። ኸይር ማለት ነብዩ አለይሂ ሰላቱ ወሰላም ያሳዩት፣ ነብዩ የሄዱበት፣ ነብዩ ያስተማሩት፣ ነብዩ የሰጡት፣ ነብዩ የተናገሩት፣ ነብዩ የሄዱበት፣ ነብዩ አይተው ያጸደቁት እንደዚህ አይነት ነው ኸይር። አዲስ አምጥታችሁ እንደዚህ ትሄዳላችሁ እናንተ ፊትና እንትን ናቸው አሏቸው። የሚገርመው ሶሐቢዩ ኋላ ላይ ነህረዋን ላይ ያየናቸው ይላል። እኛን ሲዋጉን ጧን ሲያደርጉን ሶሐቦችን እነማን ጋር ተሰልፈው? ከኸዋሪጆች ጋር ሲወጉንና እኛ ምን ሲሉን ሲዋጉን አየናቸው አለ እነዛን ሰዎች። እንግዲህ ቢድዓ የሚያመጣ ሰው መርዝ ነው፣ ውስጡ የሚቀብረው ነገር አለ። አንተን ያጠቃሃል። ከመንግስት ጋር ነው ሲገለብ መንግስት ገልብጦ ሌላ ገልባጭ ከመጣ አንተ ላይ ለመገልበጥ የሚሮጠው ወደ አንተ ቤት ነው። መውሊድ አውጪ ሁሉ እንደው አላህ አይስጣቸው እንጂ የሆነ ሌላ አሁን ሌላ ስርዓት ቢመጣ ኃይለኛ ስርዓት ይህንን የሚቃወም ስርዓት ቢመጣ ሮጠው እንዳለ ወደ አህሉ ሱና ቤት ነው የሚገሰግሱት፣ ለማስያዝ፣ ለማስደብደብ፣ ለማሳደድ፣ ለመበቀል ማለት ነው። ይኸው ናቸው ኩፋሮች ጋር መግጠም ማለት ነው። ስለዚህ ቢድዓቸውን ተቃወመባቸው። እንደዛው ቢድዓቸውን ለመቃወም መሄድ ትችላለህ። 21ኛ ምን ይላል? ኢዛ ካነ ወላ ቡደ ሚን ሙኻለጠቲሂም እነሱ ጋር መቀላቀል የማይቀር ጉዳይ ከሆነ ሊዳዕወቲህም እነሱን ለዳዕዋ ለማድረግና ወተውዲሕ المنهج السلفي የሰለፊያን መንሃጅ ለነሱ ግልጽ ለማድረግ ወደ እነሱ መቀላቀል የማይቀር ጉዳይ ከሆነ ፈላ የኩኑ ኢላ ሊልዑለማ ዑለማዎች ናቸው መሄድ ያሉበት። አንተ ተራ ነህ። ተራ ከሆንክ እረፍ፣ አትጨቃጨቅ። ራስህን ለጭቅጭቅና ራስህን ለተለያየ ነገር አታጋልጥ። ደግሞ አንተ ምን ታውቃለህና ነው ይሉሃል።
እዛ ውስጥ እንዳትገባ። ምን ከሆነ ሙራጃ የምታደርገው ነገር ከሆነ የቁሉላህ የቁሉላህ ቃለ ነብዩ ቃለ ነብይ የምትባባል ከሆነ የሚያቅሰው ነው የሚሄደው አይደል እንዴ? ነው እንደዛ ነው መሆን ያለበት። እንደዛ ነው መሆን ያለበት። ሌላ ነገር ከሆነ የምታውቀው ግልጽ ነገር ከሆነ ሂድ የምትልበት ይኖራል። አቅም የምትጠቀምበት አለ። ሩሙዞቹ ኃይለኞቹ ነገር ከሆኑ ግን ቃል አላህ ይሉሃል። ምን ታደርጋለህ? ሹብሃ የሚለቁበት ነገር ይኖራል። አንተ ያንን መመከት የማትችል ከሆነ ስለዚህ ከነሱ የተወሰነ መንቀሳቀስ የሚችል ከሆነ መንቀሳቀስ የሚችል ሰው ነው ከነሱ ጋር። ኢላ ፈላ የኩኑ ኢላ ሊልዑለማ አው ሊጡላብ العلم ወይ ደግሞ ለተማሪዎች አልሙተመኪኒነ ሚን አልዓቂደት الصحيحة ትክክለኛ ዓቂዳ የያዙት ትክክለኛ ዓቂዳ በዚህ ላይ ሙተመኪን የሆኑ የተመቻቹት እነሱም ሂደው ማናገር ይችላሉ። አንተ ዓቂዳ ላይ ገና ከሆንክ ግን ይለቁባል። እስቲጋሳ ማለት እኮ በሶሐባ ዘመን ያለ ነው፣ እንደዚህ እንደዚህ የተደረገ ነው ይሉሃል። አጭበርብረው ቃለ ቃለ ፉላን ብለው ዝም ብለው ይጥሉብሃል። የዛን ጊዜ ሐዲስ ያለ ይመስልሃል። أو لطلاب المتمكن من العقيدة الصحيحة ምክር ከሆነ ነው። ለጸማ ከሆነ አያስፈልግም። ልቀቅ ውጣ ከሆነ ውጣ። አትለምነውም እኮ ብዙውን ይተቅልህ አትልም። ሁልጊዜ ቃዲ የተቋቋመውም እኮ ለዚህ እኮ ነው። ተዕዚር የተቋቋመው ቃዲ ዘንድ እኮ ይሄ ነው። ሁልጊዜ ተው እባክህ አላህን ፈራ እያልክ አይደል የምትመክረው። አላህን ፈራ ፈራ ብለህ እምቢ ብሏል አይደል? ከዛም በኋላ ይሄ ነው በደንብ መገረፍ፣ በጅራፍም ሆነ ባለንጋም ሆነ በደንብ መገረፍ አለባቸው። መላልጦ ማለት ነው አህባሽ።
ومن السنة ومنهج السلف الصالح وإلا فلا። ومن السنة ከሱናም እንደዚሁ ومنهج السلف الصالح ከመንሃጅ السلف الصالح ማለት ነው የተመቻቸ አቋም ያለው لطلاب العلم ለእውቀት ፈላጊዎች ለነሱ እንጂ አይሆንም ማለት ነው ዳዕዋ ለማድረግ ነው። ومن السنة ከሱና ሙተመኪን የሆነው منهج السلف الصالح በዚህም ከተያዘች አቂዳ ሙተመኪን من العقيدة الصحيحة ومن السنة ከሐዲስም ومنهج السلف الصالح ይህንን የያዘ ከሆነ ሰየው። وإلا ነገር ግን أهل العلم ካልሆነ فلا يجوز له الذهاب إليه ወደ እነሱ መሄድ አይፈቀድለትም። ለምን? لأنه يعرض عقيدته للشبهة ለሹብሃ ራሱን ያጋልጣልና አደጋ ነው። እንግዲህ ዒልምየን መነጋገር ከሆነበት በዚህ ላይ ነው ማለት ነው አቋሙ መወሰድና መሄድ ያለበት ማለት ነው።
ወብኑ አባስ እንዲሁም እብኑ አባስ እንደሄዱ ከማ ذهب ابن مسعود አብደላህ ብን መስዑድ እንደሄዱት ሁሉ እነዛ መስጂድ ውስጥ ቢድዓ ሲሰሩ አግኝተዋቸው እንደከለከሏቸው ወብኑ አባስ እብኑ አባስም እንደሄዱ ذهب إلى الخوارج እብኑ አባስ ለምሳሌ ወደ ኸዋሪጆች ሄዱ። ወናዘረሁም ተከራከሯቸው፣ ተነጋገሯቸው፣ መረጃ ቆሙባቸው። ወደሐض ሹብሃሁም ሹብሃዎቻቸውን እንዳለ ደረመሱባቸው። ከዛም በኋላ ወረጃ ሚንሁም መረጃ የተመለሰው ተመለሰ። ብዙ ሺህ መልሰዋል። ብዙ ህዝብ መልሰዋል። ኸልቁን ከቲር ተመልሷል። ያቆሙትን ነገር ሁጃ ተናገሩ። ታው እንደዛ አታድርጉ፣ ታው እንደዛ አታድርጉ። አምዬ ነው እንዳለ የወሰዱት እኮ እዛ ላይ ቆሙና እንዳለ ተናገሩ። መረጃ ምንድነው መረጃቸው አሏቸው። የለም ያለውን ነገር መለሱላቸው፣ አብራሩላቸው። ከዛ ተመለሱ፣ እንዲመለሱ አደረጉ። በዚህ ማለት ነው። እንደዚህ ከሆነ
فالمخالطة መቀላቀል لهم ለነሱ إذا كانت على هذا الوجه በዚህ አይነት አቅጣጫ ከሆነ فهي مطلوبة ተፈላጊ ነው፣ ጥሩ ነው። በዚህ አይነት መልክ ሰዎችን ለማዳን ከሆነ وإن أصروا على باطلهم በባጢላቸው ላይ ድርቅ ያሉ ከሆኑ ግን وجب اعتزالهم ከነሱ ማግለል የግድ ነው።
ومنابذتهم እነሱ ጋር ደግሞ ምን ማለት መታገል ማለት ነው። ሙናበዛ ማለት መወራወር ማለት እኮ ነው። ሙናበዛ ሁጃ ትወራወራለህ፣ ማዶ ለማዶ ሆነ ትተቻለህ፣ እነሱን ረድ ታደርጋለህ፣ በእነሱ ላይ ትናገርባቸዋለህ፣ ተጠንቀቋቸው እያልክ ተሕዚር ታደርጋለህ። ሙናበዛ ነው ማዶ ለማዶ። ምናልባትም ሙናበዛ ወደ ጦርነትም ሊሄድ ይችላል። በተኝቶ ታዘናል ብለዋል አይደል? ከኋላ አህሉሱና እንደዛ እኮ ነው ከተመቻቸ ማለት።
ወጂሃዱሁም ፊላህ በአላህ መንገድ እነሱን መታገል በምትችለው አቅመ በፈቀደው ሁሉ መታገል፣ በገንዘብም እነሱን መታገል፣ በአንደበትም በመናገርም በእነሱ ላይ ብሎም ካለ አሚሩ ወይንም ደግሞ የአህሉ ሱናዎች የበላይነት ካለ አህሉል ቢድዕን መጨፍለቅ የግድ ነው። በሁጃ ትጨፈልቃቸዋለህ።
መንግስታቶችም ራሱ እኮ እንዲሁ ያስቀሯቸው እኮ አሚሮቹ ራሱ ኃይለኛ ኃይለኛ እኮ ስለነበሩ ነው አይደል እንዴ? በእነ ኢማሙ አህመድ እኮ ዘመን እንደገና ለመበቀል እኮ ከላይ የመጡ ጊዜ ኢማሙ አህመድን አስገርፈዋቸዋል። ሌሎቹ ዑለማዎችን ስንት አድርገዋቸዋል። ስንት ነገር ተደርጓል። ምን ተደርጓል? አህለል ቢድዖች ማለት አህሉ ሱና ከላይ ከሆኑ እና ሀሩን ረሺድን ይመስል እነሱ በነበሩበት ሰዓት አህለል ቢድዕ አንገቱን ደፍቶ ነው የሚኖረው፣ ተደብቆ ቤት ለቤት ካልሆነ እንጂ አያስተምርም፣ አይናገርም። አህለል ቢድዕ ለምን በወታደራዊ ጡንቻም ይመቱታል። ስለዛ አርፎ ነበር የሚቀመጠው። ለምንድን ነው እንደዚህ ያልከው? ይገረፋል በደንብ ተደርጎ። አህሉ ሱናዎች የበላይ ሲሆኑ እንደዛ ነው።
አህሉል ባጢልም የበላይ በሚሆኑበት ሰዓት አህሉ ሱናዎችን ያሳድዷቸዋል ያለ ነው ማሉም። እና በዚህ ነው እነሱን ሙናበዛና መታገል እንጂ ለነሱ እጅ መስጠትና ለነሱ መስመርን ማመቻቸት ለነሱም እንደዚሁም መጨቃጨቅና ከነሱ ጋር መነታረክ ለነሱ መድረክ መስጠት ነው። ማድረስ የሌለባቸውን ሹብሃ ወደ ኡማ እንዲከቱ ያደርጋል። ተገድቦ እንዲቀር ታደርገዋለህ፣ ትነጋገራለህ፣ ታስረዳለህ፣ ሁጃህን ታቀርባለህ። بعد إقامتك الحجة عليهم እምብየው ከተባለ በቃ ትተዋለህ። ከዛ በኋላ ሙናበዛ ተግባባን። السؤال التاسع ዘጠነኛ ጥያቄ هل هناك بأس في التحذير ብናስጠነቅቅ ችግር አለውን? من هذه الفرق المخالفة ከነዚህ ተጻራሪ ቡድኖች لمنهج أهل السنة والجماعة የአህሉ ሱነት ወልጀማዓ መንሃጅ አካሄድ የሚቃረኑ ጀማዓዎችን ስም እያነሳን ብናስጠነቅቅሳ ሸኽ እንዴት ነው ይቻላል? هل هناك بأس እንደው ችግር አለው ወይ ነው ችግር አለውን? في التحذير በማስጠንቀቅ من هذه الفرق المخالفة እነዚህን ተቃራኒ አንጃዎች لمنهج أهل السنة والجماعة አህሉ ሱነት ወልጀማዓዎችን የሚቃረኑ አንጃዎችን በማስጠንቀቅ ጉዳይ ላይ ችግር ይኖራል ሸኽ እንደ ባእስ ይኖራል አሏቸው ሸኽ። ጀዋብ نحن نحذر እኛ እናስጠነቅቃለን من المخالفين عموما በአጠቃላይ አህሉ ሱነት ወልጀማዓን የሚቃረኑን ሁሉ እናስጠነቅቅበታለን የግድ ነው። ወነቁሉ እንላለን ነልዘም ጠሪቀተ አህል ሱነት ወልጀማዓ የአህሉ ሱነት ወልጀማዓዎችን ጎዳና ሙጭጭ አድርገን እናያዝ ብለን ጥሪ እናደርጋለን። ወነትሩክ መን ኻለፈ አህለ ሱነት ወልጀማዓ ተግባባን። ወነትሩኩ መተው አለብን መን ኻለፈ አህለ ሱነት ወልጀማዓ አህሉ ሱነት ወልጀማዓ የተቃረኑትን አካላቶች እንተዋቸው። አህሉ ሱነት ወልጀማዓዎች ጋር አብረው ያሉትን ደግሞ ያንን ጎዳና ደግሞ እናያዝ ብለን ለሰዎች ምክር እንሰጣለን። ሰዋኡን ካነት ሙኻለፈቱሁ ከቢረተን አው ሰጊራ እመጣበታለሁ ወደፊት። ሰዋኡን ያው ካነት ሙኻለፈቱሁ ተቃርኗቸው ብትሆን ሰዋኡን ካነት ሙኻለፈቱሁ ከቢረተን አው ሰጊራ ተቃርኖ ትልቅም ይሁን ትንሽም ይሁን የተቃረነው ተቃርኖን ብቻ ነው የምንመለከተው። ተግባባን አይደል? መቃረኑን ነው እንጂ ትልቅ መቃረን ከሌለበት ትንሹን ነገር ለምን ትልቅ ታደርጋለህ? ቁጫጭ የምታክል ስህተት አውጥተህ ለምን ዝሆን ታደርገዋለህ ይለዋል። እንደዛ ብሎ ነገር የለም። ይኸው ሸኽ እያሉ አሉ። ሰዋኡን ካነ ሙኻለፈቱ ተጻሮ ብትሆንም ከቢረተን ትልቅ ተጻሮ ይስራ አው ሰጊረተን ትንሽም ተጻሮ ይስራ አንንቅም። لأننا ምክንያቱም እኛ إذا تساهلنا في المخالفة ሙኻለፋ ላይ ካግራራ ነው ከተዘናጋን ربما تتطور እንደውም አንዳንድ ጊዜ ያድግ ያድግና الأمور ጉዳዮች ሊያድጉ ይችላሉ። وتتضخم ግዙፍ ሊሆኑ ይችላሉ። فالمخالفة لا تجوز أبدا ሰለፎችን መቃረን በጭራሽ አይፈቀድም። ትንሽ እኮ ናት አይባልም። አሁን ሱራ አሁን ቴሌቪዥን እንደው ምንነቱን ትጨቀጭቁታላችሁ። ሐራም እኮ ነው። من كبائر الذنوب እኮ ነው حبيبي፣ من كبائر الذنوب ነው ሱራ ማለት። አዎ በዛ ላይ አህለል ቢድዖች ናቸው እንዳለ የጀምዕዮችም አህለል ቢድዖች ናቸው፣ ኢኽዋኖችም አህለል ቢድዕ ናቸው፣ አህባሾችም አህለል ቢድዕ ናቸው። በቤት ውስጥ ሶስት ጉልቻዎች አሉ ማለት ነው። በቴሌቪዥን መስኮት የሚመጡ ሶስቱም ጉልቻዎች አደገኛ አደገኛ ጉልቻዎች ናቸው። አንዱ የሸክላ፣ አንዱ የድንጋይ፣ አንዱ የቡኩካም ቢሆን ያው ናቸው፣ ጉልቻዎች ናቸው። ህዝብያዎች አንንቅም።
ወየጅቡ لزوم طريقة أهل السنة والجماعة የአህሉ ሱነት ወልጀማዓዎችን ጎዳና መያዝ የግድ ነው። في الكبيرة والصغيرة በትንሹም በትልቁም ሰለፎች ጋር ገጥሞ መገኘት ነው። ከተሳሳትክ ቶሎ መመለስ ነው እንጂ እዛው ሆኖ ወጥሮ ምን ችግር አለ ምን ችግር አለ እንትና እንደዚህ ብሏል እከሌ እንደዚህ ብሏል። ይሄ
እንደው መውሊድን ካነበብክ በኋላ የመውሊድን ደሊል ካወቅክ በኋላ የጀምዕዮች ደሊል ምንም አያባክንህም። የመውሊድ አስሐበል መዋሊድ ምንድነው ሁጃቸው? قال الله قال النبي صلى الله عليه وسلم أو قال الصحابة قال التابعون ምንድነው መረጃቸው? እብኑ ሀጀር አሉ፣ አቡ ሻማ አሉ፣ ሰኻዊ አሉ፣ ስዩጢ አሉ። የጀምዕዮች ደሊል ምንድነው? قال الله አይደለም። ምንድነው የሚሉት እነሱ? እብኑ ዑሰይሚን፣ ኢማሙል አልባኒ ሁለቱም ደግሞ ምንድነው የሚጠቀሙ? ሽፋን ሽፋን ሽፋን። ሁለቱም እብኑ ሀጀር እንደዚህ አይነት መውሊድ ነው የፈቀዱት? እንደዚህ ሽርክ፣ እንደዚህ ሴትና ወንድ የሚቀላቀልበት ይሄንን ነው የፈቀዱት? አይደለም፣ አይደለም። በደንብ ታውቃለህ፣ አስቀምጠዋል። ሙኻለፋ ከሌለበት መሐሲኑን ብለው ነው የተናገሩት ንግግራቸው ላይ እብኑ ሀጀር። እዚህምና ጀምዕዮች ጋር የፈቀዱት ኢማሙል አልባኒ ይሄንን ነው። ኢማሙል አልባኒ أين تضع أموالها ገንዘቧን የት ነው የምታስቀምጠው? قالوا له في البنك ባንክ ነው። ما بني على باطل فهو باطل። በዚህ ብቻ ነው ዶግ አመድ ያደረጓት።
እንደገና ألا تخالف ምንን الشريعة ሸሪዓን ላትቃረን አሉ። ሸሪዓንን ላትቃረን አትቃረንም፣ ይቼ ትቃረናለች። ይኸው የአህባሾች መውልድ ምድር ላይ፣ የጀምዕዮች ጀምዕያ ምድር ላይ ኩፍር ኩፍር አለበት ሁለቱም። ሁለቱም ደግሞ ምን ይጠቀማሉ? ዓሊም ዓሊም አምጥተው ይጠቀማሉ። ሁለቱም የሹብሃ ቀውል አላቸው። ምን አህባሽም فبذلك فليفرحوا ብሏል ቁርአኑ ትላለች፣ ወይንም ደግሞ وافعلوا الخير ትላለች። ይህን የቁርአን አያ እዚህ ውስጥ መውሊድ ይገባል ትላለች። እዛ ደግሞ ወደ ማዶ ኢኽዋኑ እንተ ጀምዕዮች ጋር ምን ይላሉ? وتعاونوا على البر والتقوى። ከሰለፎች ሁለቱንም ጠይቃቸው። وتعاونوا على البر والتقوى በጀምዕያ የሚፈስራለህ የለም። وافعلوا الخير በመውሊድ የሚፈስራለህ የለም። ተመልከታቸው። የሁለቱንም አቋም አካሄዳቸውን እዩ። ሁለቱም ሽፋን ይጠቀማሉ። ሁለቱም ሐቂቃቸው የሚገርም ነው። ሁለቱም ቁርአን ላይ ሂደው ሲሰፍሩ የሚገርሙ ናቸው። ሁለቱም ደግሞ የሚያምታቱብህ ነገር አለ። መውሊድ አታውጡ ነብዩ አላወጡም ስትላቸው ሚስኪን ማብላት ምን ችግር አለ? ስጋ ብናበላው ነብዩም ቢያስታውስ ሶላዋት ብናወርድ አንድ ላይ ዱዓ ዱዓ አይፈቀድም ለብቻው ኧረ ይፈቀዳል ልትል እኮ ነው። ነብዩም ማወደስ አይፈቀድም ኧረ ይፈቀዳል ልትል ይኸው ለየብቻው መዘው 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 ይነግሩሃል። ጀምዕዮች ጋር ሂድ ሽርኩን አይደለም የሚነግሩህ ምንድን ነው? መስጂድ ብንሰራ ክልክል ነው? አንድ ላይ ሆነን ጉድጓድ ብንቆፍርና ለምስኪኖች ብናበላ ክልክል ነው? መጀመሪያ እኮ ያችኛይቱ ራሱ ሌላ ቦታ ነው የሄዱት። ራሱ ሌላ የእምነት ተቋሙን አይደለም የሚናገሩት። አንድ ላይ ሆነን አቂዳ ብናስተምር ጥሩ አይደለም? ነብዩም ብንወድ ይላሉ እነዛ፣ ለነብዩ ፍቅር ብንሰጥ ይላሉ እነዛ። እነዚህ ደግሞ ምን ይሉሃል? አቂዳ ብናስተምር ይሉሃል። የሁለቱም የሚያመጡት ማምለጫ ነው፣ መሽሎኪያ ቀዳዳ ይችን አዘጋጅተው ነው። እንደ ምን ማለት ነው? ከበብ እንደ ወከሉ እንደ ፍልፈል ሌላ ቀዳዳ ያበጅልሃል። በዚህ ስትፈልገው በዛ ያመልጣል፣ በዛ ስትገባ በዛ ይሾልክብሃል። በቃ ቀዳዳ አላቸው። من حفرة إلى حفرة ከጉድጓድ ወደ ጉድጓድ እየዘለሉ ይገባሉ። ብዙ ጉድጓዶች አሏቸው። አንድ ጉድጓድ ብቻ እንዳይመስል አንዱን ጉድጓድ እንደምንም ብለህ ትዘጋባቸዋለህ አይደል? በማግስቱ ሌላ ጉድጓድ ቆፍሮ ይመጣል። ላለመውጣት ነዋ። ለዚህ ነው መውሊድ የሚያወጣን ስለ መውሊድ አይጠየቅም። ጀምዕያ ውስጥ የተቀቀለን رموز አው رمز الجمعي የሆነን ሰው ጀምዕያ ይቻላሉ ተብሎ አይጠየቅም። ጫት የሚቅምን ጫት መቃም ይቻላሉ ተብሎ አይጠየቅም። ተግባባን አይደል? አዎ። ነሺዳ የሚፈቅድን ኢኽዋንን የኢኽዋንን ሊቆች እንትን ነሺዳ ይበቃል ተብሎም አይጠየቅም። ነገራቶችን እንለያቸው እናውቃቸው ነው። هكذا شأنهم. وهذا دأب السلف 22 ላይ نحن نحذر من المخالفين عموما ከተጻራሪዎች በጥቅሉ እናስጠነቅቃለን። ከተጻራሪዎች የሚጻረሩ አካላቶች ከባድ ሰሩ ትንሽ ሰሩ የሚባል የለም፣ እናስጠነቅቃለን። ተከተለኝና ግባ። هذا دأب السلف የሰለፎቻችንም ተለምዶ ይሄ ነው። لا يسكتون ዝም አይሉም፣ بل ينكرون على من يسكت እንደውም ዝም የሚልን ሰው ራሱ አይለቁትም። ዝም የሚልን ሰው ራሱ ኢንካር ያደርጋሉ፣ ኢንካር ያደርጋሉ። ተግባባን አይደል? ይኸው አሁንም እንደ ሁሉም ነገር እኮ ማረፍ ያለውና ነው። እኔን እኔን ይላል አንተ እነው እንዳለ ጀምዕዮች ኢኽዋንዮች ስትመለከት አሁን ለምሳሌ ኢኽዋንዮች አሉ። ከኢኽዋንዮች ጋር እነማን ገጥመዋል? እብን መስዑድ ዝም ነው አይደል ያሉት? እብን መስዑዶች ያንን ሁሉ ጥፋት ሲያጠፉ እያንዳንዷን ዘርዝረው አላወጡባቸው። ዋ ነው የሚሏቸው እነማን? አሸዋ ሜዳዎች ዋ እናወጣዋል በቁጥር 2 3 እያልኩ ከዚህ በኋላ ነጭ ነጯን እያወራን እንጠበጥባችኋለን ይላል። ማን ይህንን የሚዝተው? አሸዋ ሜዳው። የአሸዋ ሜዳው ቁራ እንደዛ ነው የሚጮኸው። ለምን ታስፈራራህ? ለምን ታስፈራራለህ? ከተናገርክ መናገር የተደበቀ ነገር ካለ መናጃቸው ላይ እኛ ግልጽ ነው፣ አልተደበቀብንም። ድሮ ነው አህሉ ሱናዎች ሰለፊዮች ቆይተዋል መናገር ከጀመሩ በእነዚህ ሰዎች ላይ አይደል፣ በእብኑ መስዑዶች ላይ። ለምን አንተ ቁጭ ብለህ ተዘብስበህ ታስፈራራለህ? ለምን ትዝታለህ? ለዚህ እኮ ነው ነስማዑ ጀዕጀዐተን ወላ ነራ ጠሕና። ይሄ ነው ወፍጮ ይጮሃል፣ ዱቄት ግን ጠባተን። ስለዚህ على من يسكت قال محمد بن بندار الجرجاني للإمام أحمد እንደሃል ሙሐመድ ብን ብንዳር የሚባለው እንደሃል እነሆ አለ እንደው ليشتد علي ጠንከር ይልብኛል፣ أن أقول ማለት እንደው ትንሽ ጠንከር ይልብኛል አለው። ፈራሁት ነው እንደው ጥሩ አይደለም የሚለውን እንግዲህ ይችን ይዘው እንትን ሊያንቀዠቅዡ ይችላሉ ሰዎች። أن أقول ልል فلان كذا እከሌ እንደዚህ ነው፣ وفلان كذا እከሌ እንደዚህ ነው እያልኩ ማውራት በእኔ ላይ እንደው ጠንከር አለብኝ አለ። ለውስጤ አልተመቸውም። የሰውን ስም ማንሳት የሚለው ነገር ነው። فقال أحمد ኢማሙ አሕመድ إمام أهل السنة ቀበላሉና እንዲህ አሉ፣ إذا سكت أنت አንተም ጸጥ ካልክ፣ وسكت أنا እኔም ዝም ካልክ፣ فمتى يعرف الجاهل መሀይሙ ታዲያ እንዴት ነው የሚያውቀው? الصحيح من السقيم በሽታውን ከጤነኛው እንዴት አድርጎ ይለየዋል? በሽተኛ የሆነው ሐዲስና ጤነኛ የሆነው ሐዲስ፣ በሽተኛ የሆነ መንሃጅና ጤነኛ የሆነው መንሃጅ እንዴት አድርጎ ይለያል ጃሂል? ዝም ካልን እንደዚህ እከሌ እንደዚህ አይደለም ካልንማ፣ እከሌን እንደዚህ አይደለም እንደዚህ አይደለም ብለን ዝም የምንል ከሆነ ተግባባን አይደል? አነጋገራቸው ገብቷቸዋል። إذا سكت أنت አንተም ዝም ካልክ፣ ምን አገባኝ እኔ የሰው ስም አላነሳም ካልክ፣ وسكت أنا እኔም ዝም ካልኩኝ፣ فمتى يعرف الجاهل ጃሂል መቼ ነው የሚረዳው? الصحيح ጤናማውን من السقيم ከበሽተኛው ለይቶ የሚያውቅበት ታዲያ መቼ ነው እንዴ? መናገር አለብን እንጂ በደንብ ሐዲስ ሁሉ እንቀራለን፣ ቡኻሪ እንቀራለን፣ ሙስሊም እንቀራለን አይደል እንዴ? አቡ ዳውድ፣ ቲርሚዚ እዛ ውስጥ ያሉ ሪጃሎች እንዳለ ምን ተደርገዋል? فلان ጥሩ ነው፣ فلان ضعيف ነው፣ فلان وضاع ነው፣ فلان كذاب ነው፣ فلان እንደዚህ ነው። የሙስሊም መጀመሪያ ሙቀድማ ስገባ እኮ እንደው ሰዎቹን እንደዚህ ነው የሚያጠለጥሏቸው። እንትና ጋር እንደው በጣም ታላቅ ሰው መስሎ ነበር ስሄድ እሱ ዘንድ ያለው የበጠጥ ክምር ነው ይላል። ዒልሙን እኮ ነው የበጠጥ ክምር። እንደው ዝም ብሎ አግበስብሶ አግበስብሶ ቂሷ ብቻ ነው የሚያወራ። ከንፈራቸውን ያስመጥጣቸዋል። ምንም ምንም እሱ ዘንድ ምንም የለም አትሄዱ እዛ እያሉ ማለት ነው ይናገራሉ እንደዚህ። ስለዚህ ዝም አይባልም። ይኸው ኢማሙ አህመድ ምን አሉት ማለት ነው? አስተካከሉት ሰውየውን። ታላቁ ኢማም ኢማሙ ዘንድ ሂዶ እውቀት ይዞ ተመለሰ ማለት ነው። ኧረ እኔ እምቢ ብሎ ተመለሰ አይደለም። እሱ የመሰለውን ተናገረ። በዕልም አኳያ ጧ አድርገው ነገሩት። ማስተካከያ ማለት ነው። አዎ በሰነድ ዘመን ነው ይላሉ። በሰነድ የሰነድ ሰዎች እኛ የሰነድ ሰው አይደለም ማጥፋት ትዳር ላይ አልተናገሩም እንደ ነቢ عليه الصلاة والسلام? የሰነድ ሰው ስለሆነ እኮ አይደለም። ሙዓዊያን አታግቢው ደሃ ነው፣ እንትን አላ አቡ ጀህም አታግቢው እሱ ሴት ደብዳቢ ነው አሉ። ምንድነው ይሄ? ትዳር ላይ አይደል እንደ እንትን እያደረጉ ያሉት? በሽተኛ ወይንም ደግሞ አደጋ አለበት ሰው ጋር ገብታ ምን እንዳትሆን ነው፣ ምክር ነው ለማንኛውም አካል። የረሱል ሶሐቢይ እኮ ነው፣ ታላቅ ሰው ነው። ሌላ ቦታ ላሉ ሰዎች የሚጠቅም ነው። ሌላ በሽተኛ ጋር አንዲት ሴት እንዳትገባ ይረዳል። ለማንኛውም ማለት ነው። ትዳር ላይ ሾራ አድርጋ እከሌ አታግቢው፣ እሱ እንደዚህ ነው፣ ነገረኛ ነው፣ ለከስከስ ይላል፣ ተሳዳቢ ነው፣ መላሳም ነው፣ በቃ የሴታ ሴት ባህሪ ያለው እንደዚህ አይነት ባህሪ ያለው ታይ አንተ ታይ እሱን አታግቢ ይባላል። እንደዚህ አይነት ባህሪ ያለበት ቁጡ ነው፣ እንደዚህ ነው፣ እንደዚህ ነው የሚባለውን ነገር በደንብ አድርገህ ትነግራታለህ ስታማክር ማለት ነው። ምን ላይ ነው ይሄ? ትዳር ላይ። ታዲያ ዲን ላይ እንዴት ነው? እንጂ ሰነድ ውስጥ ብቻ አይባልም። ሰነድ ውስጥ ነው እንዴ የአቡ ሱፊያን ሚስት መጥታ ነብዩን عليه الصلاة والسلام إن أبا سفيان رجل شحيح፣ አቡ ሱፊያን እንደው በጣም የሚሰስት ሰው ነው፣ አይሰጠኝም ለእኔና ለልጆች የሚበቃ፣ ለልጆችና ለእኔ የሚበቃ በውስጥ ይስታ رسول الله ብላ ጠየቀች። ኧረ شحيح አትበይ አትሚ ሰውየው ለሌለበት አላሉ። እስቲፍታእ ነው ጠየቀቻቸው፣ ተናገሩ፣ ፈትዋውን ሰጡ። رجل شحيح ሐሜት አይባልም። ዲን ላይ ዲን እያበላሸ ይሄንን የሚሉ ሰዎች እኮ ሰነድ ላይ የሚለውና የሚታገለው ኢኽዋንዬ ነው ይታወቃል። ለምን እኛ ሰነድ ላይ የኛ ዑለማዎች መሐመድ አሚዲንም ሆነ ዶክተር ጄላኒ ሰነድ ላይ የሉም ለምን ታነሷቸዋላችሁ ሊል እኮ ነው። እያበላሹ አገር ይበላሽ እንዴ ትውልድ ይበላሽ። እነሱ ይሄንን ለማለት ነው መንደርደሪያ አድርገው የሚጠቀሙት። ይሄንን ነው መንደርደሪያ አድርገው የሚጠቀሙት። እሱ ራሱ እዛ ሱቅ አትሂዱ እኮ ይላል። እዛ ሱቅ አትሂዱ ሚዛን ያዛባል ይላል። እንትና ጋር አትግዙ ቲማቲሙ ተበላሽቶበታል፣ ሙዙ የተበላሸ ነው፣ እዛ ሄደህ አትግዛ ብሎ እኮ ያስጠነቅቃል። ተባባል ነጋዴ ነው እነግርሃለሁ። ይሄንን የሚቃወሙ ሰውዬ ራሱ ነጋዴ ነው። ጥጥት ያሉ ነጋዴዎች ናቸው። ንግዱ ላይ ግን ያስጠነቅቃሉ። ሰው እንትና ጋር አትገዛ፣ እሱ የቻይና ዕቃ እንትን እያጭበረበረ ምን ይላል? አንተ ዱንያ ላይ የምታስጠነቅቀውን ዲን ላይ እንደው የማታስጠነቅቀው? ተግባባን። ሌላ እዚሁ ላይ እንጨምር። ይሄ መጅሙዕ አልፈታዋ ላይ ያለው ሸርሕ ዒለል ትርሚዚ ላይ ሰፍሯል። ይሄ ተቀምጧል። ሸርሕ ትርሚዚ ላይ አለ። عندما سئل الإمام أحمد ኢማሙ አሕመድ ሲጠየቁ عن حسين الكرابيسي ስለ ሁሰይን አልከራቢሲ ሲጠየቁ قال للسائل ለጠያቂው እንዲህ አሉት هو مبتدع። ስለ ሁሰይን አልከራቢሲ ምን ትላለህ ሸኽ? هو مبتدع ሙብተዲዕ ነው አሉት። وقال في موضع آخر ሌላ ቦታ እንደውም ሸኽ እንዲህ ብለዋል፣ إياك إياك وهذا الكرابيسي አሉ። إياك إياك ተጠንቀቅ፣ አደራህን አደራህን፣ وهذا الكرابيسي ይህንን ከራቢሲ የሚባለውን ሁሰይን አልከራቢሲን ተጠንቀቀው ተጠንቀቀው አሉ። لا تكلمه አታናግረው፣ ولا تكلم من يكلمه እሱንም የሚያናግር አታናግር። ይህ የአህሉ ሱናዎች የታላላቅ የአኢማዎች ስራ ይሄ ነው። እኛን አሁን አኩራፊ ይላሉ አይደል? لا تكلمه አታናግረው፣ ولا تكلم من يكلمه እሱን የሚያናግርም አታናገር። 4 مرات أو 5 مرات አራት ጊዜ ወይ አምስት ጊዜ እየደጋግሙ لا تكلمه إياك إياك وهذا الكرابيسي لا تكلمه ولا تكلم من يكلمه إياك إياك وهذا الكرابيسي لا تكلمه ولا تكلم من يكلمه
እያሉ ደጋግመው ደጋግመው አስረዱ። አታናግረው፣ እሱንም ሙብተዲዕ ነው።
እሱም የሚያናግር አታናግር። ሙብተዲዕ ጋር የሚዘፈዘፍ ሰው መሰላል ይሆናል ለነሱ፣ ድልድይ ነው የሚሆነው። መርዛቸውን ወደ አንተ connection ከሌለ እኮ ኤሌክትሪክ አይይዝህም አይደል እንዴ?
እንዳትጠጋ እንጂ ኤሌክትሪኩ ተመልጧል። አዎ እያየኸው አይነካህም። ግን ወየውልህ እርጥብ እንጨት ካያያዝክ እርጥብ እንጨት ያንተ አካል አይደለም፣ ሌላ ነገር ነው አይደል? ካገናኘኸው ከዛ በእንጨቷ ውስጥ ወደ አንተ ጠብ ነው የሚያደርግህ። የሚያናግሩ እንደዚህ አይነት ሰዎች ከነሱ ጋር ግንኙነት የሚኖራቸው ሰዎች አደጋ ናቸው።
راجع تاريخ بغداد 8ኛው ሙጀለድ
65ኛው ገጽ ላይ ታገኘዋለህ። ይሄንን
بل يرى السلف
ይኸው ይሄንን ይነግራቸዋል ጀምዕዩ፣ ይሄንን ይጽፉታል እኮ
لا تكلمه ولا تكلم من يكلمه ብሏል ታላቁ ኢማም ኢማሙ አሕመድ
እያሉ አጅበተ ሙፊዳን ይቀሩታል። ግን የት ነው የምታገኛቸው? እኽዋን ጋር ወይ ደግሞ እነሱ እኽዋን ጋር ባይሄዱ ጓደኛው
ዳኢ እኮ ነው የሚሄደው። ዳኢያቸው ማለት ነው። እነ ጀይላኒ ጋር ቁጭ ብሎ ይላል።
ጽፎበት አንብባችኋል አይደል? አንብባችሁ ከሆነ ማለት ነው። የአሸዋ ሜዳዎቹ ጽፎ እዛ ሂዶ እኛና ወንድሞቻችን መካከል ያለው ልዩነት በጣም ቀላል ነው ሲሉ ዝም አለ፣ አፉን ለጉሞ ወጣ ይላል። አሁን የእሱ ጓደኛ ነው እዛ የተቀመጠው። አንለያቸውም። እኛ እኮ አንድ እኮ ናቸው። ተፈራርቀዋል። ከመፈላቀቅ አኳያ አልተስማሙም። በጀምዕያው ነው ባካሄዳቸው፣ በራሳቸው አካባቢ በንብረታቸው አልተስማሙም ነው እንጂ የመናህጅማ ከሆነ ተገንጥለህ ውጣ፣ እዛ አንጧጧ፣ እኛና እነሱ መካከል ግንኙነት የለንም በል።
بل يرى السلف الكلام ሰለፎቻችን ንግግርን እያያሉ في أهل البدع አህለል ቢድዖች ላይ መናገርን ያዩታል፣ ያምኑበታል። أفضل من الصيام والصلاة ከጾምም ይበልጣል፣ ከሶላትም ይበልጣል፣ ከሱና والاعتكاف ከእዕቲካፍም ይበልጣል።
ከዚህ በላይ ነው የሚያዩት። ሶላት ዝም ብለህ ቆመህ እያሰላመትክ አሁንም الله أكبر ኢዕቲካፍ ቁጭ ብለህ ዚክርህን ከምታደርግ የበለጠ ሰው ላይ ረድ ብታደርግ አጅርህ ይበልጣል። ቀኑን ሁሉ ጾመህ ከምትውል ማለት ነው። ሰኞና ሐሙስ ትጾማለህ፣ እንደው ቀኑን ትጾማለህ ትጾማለህ ትጾማለህ። ከዚህ የበለጠ ረድ ቁጭ ብለህ ይሄ ዝማዶ ያለው እያልክ በደንብ አስረዳ፣ በደንብ ማለት ነው። ባይሆን ሙብተዲዕ ዳል ሙድል ከሆነ ሁጃህን እያቀረብክ መረጃውን እየተናገርክ ያጠፋውን ጥፋት እየተናገርክ ይሄ ማለት ነው። ይሄ በጣም አጅር ያለው ነው።
قيل للإمام أحمد ኢማም አሕመድ እንዲህ ተብለው ተጠየቁ። الرجل يصوم ሰውየው ይጾማል፣ ويصلي ይሰግዳል፣ ويعتكف ኢዕቲካፍ ያደርጋል። أحب إليك ይህ ሰው ወደ አንተ ይበልጥ የተወደደ ነው፣ أو يتكلم في أهل البدع ወይ በአህለል ቢድዕ ላይ ትችትና አህለል ቢድዖችን የሚቀጠቅጠው በሁጃ የትኛውን የሚናገረውን የትኛውን ነው አንቱ ዘንድ ተወዳጁ فقال إذا صام አንድ ሰው ቢጾም وصلى ቢሰግድ واعتكف ኢዕቲካፍ ቢያደርግ فإنما هو لنفسه ለራሱ ነው እየጾመ ያለው።
አሏቸው።
وإذا تكلم في أهل البدع አህለል ቢድዖች ላይ የሚናገር ሰው ግን
فإنما هو للمسلمين ለሙስሊሞች ነው እየጠቀመ ያለው። هذا أفضل ይሄ ይበልጣል አሉ። በዚህ ላይ የተሰማራው ሰው ይሄ ነው ትልቁ ጂሃድ። ትልቁ ጂሃድ ይሄ ነው። የምትናገር ከሆነ አህለል ቢድዖች ላይ ሰው እያዳንክ ነው ያለው። ብትጾም ለራስህ ነው። ረድ ብታደርግ ግን ሰው እያዳንክ ነው ያለው። እነሱ እንትን ውስጥ መውሊድ ውስጥ እንዳይገቡ፣ እነሱ ሽርክያት እስቲጋሳ ውስጥ እንዳይገቡ፣ እነሱ ምን ውስጥ እንዳይገቡ ማለት ነው። መሰልቸትም የለብህም። ሁልጊዜ መቀጥቀጥ ነው። ለሌላው አዲስ ነው። መጅሙዕ አልፈታዋ 28ኛው ሙጀለድ 231ኛው ገጽ ላይ ሰፍሮ ይገኛል ማለት ነው። ሼኽ ለታላቁ ኢማም ኢብኑ ተይሚያ ረሂመሁላህ።